ለዛ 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 ሸዊት ብርሃኑ ድጋፌ ለዛ።
ከጃዝ ሰሚናሪየም የወጣበትን ምክንያት አወራን። ከዛ በፊት ግን ወደ ሌሎች ጉዳዮች መጽሐፍህን ጻፍክ። ሰሞኑን ደግሞ ሁለተኛ መጽሐፍህን አውጥተሃል። ወደ እሱ ጉዳይ እንመለሳለን። ከዛ በፊት ግን ብዙ ሰው ማወቅ ይፈልጋል። ነፍሴ የት ነው ያለችው? ዓለም አቀፋዊ ዓለማዊ ሙዚቃ፣ መንፈሳዊ ሙዚቃ የለም።
ብሎ የለም። ዓለማዊ ሙዚቃ ብሎ ነገር
እሺ፣ እሱን አብራራልኝ። ለምን? ምክንያቱም secular music የሚለውን በምንድን ነው categorize የምታደርገው? መንፈሳዊስ የሚባል ሙዚቃ የለውም ወይ? Gospel የሚለው concept ጥሬ ትርጉሙ መንፈሳዊ የሚል ነው እና ብዙ ሰው እንደውም ይላል ዮናስ ዓለማዊ ነው መንፈሳዊ ነው። እኔም ስለማይገባኝ ነው የምጠይቅህ።
የዓለማዊ መንፈሳዊ ትርጉማችን በጣም ስለተደበላለቀብን ነው።
ሲባል
ተደበላለቀ church ውስጥ እንደዚህ ነገር ነው የሚያስበው። የመጀመሪያ በመጽሐፌ ውስጥ በጣም አጽንቼ እና አስምሬ የሄድኩበት ነገር አማርኛው በጣም ልክ ያልሆነ ቃል ነው የሚጠቀመው ዓለማዊ ሲል። ምክንያቱም ዓለማዊ የሚለውን ቃል ሄደህ በመዝገበ ቃላት ስትፈታ ወይም ዓለማዊ የሚለው ነገር understand ስናደርገው ለመጥፎ ነገር ነው በሙሉ ዓለማዊ የሚለው ነገር ይጠቀመው። መጽሐፍ ቅዱስም ጭምር መዝገበ ቃላቱም ዓለማዊ መግደልን፣ መስረቅን፣ ምናምን እንዲህ የመሳሰሉትን ነገሮች በሙሉ ዓለማዊ ናቸው ይላቸዋል። እና በሰዎች ላይ ክፉ መስራትን፣ ክፉ ማሰብን፣ እነዚህ ሁሉ ዓለማዊ ነገሮች ናቸው። ስለዚህ አሁን secular የሚለውን ቃል የሚፈታልን ትክክለኛ ቃል አላገኘንም። በነገራችን ላይ ሰርጸንም ጠይቄው ነበረ። በሁለተኛው እትም መጽሐፉ ራሱ እንደገና ሁለተኛ ስናትም እሱም የሆነ አንዳንድ ሀሳቦችን እዛ ውስጥ እንድናስገባ አንዳንድ ሀሳብ ሰጥቶ ነበርና እሱም አካትቻለሁ። ግን secular የሚለውን ነገር የሚፈታልን አማርኛ ቃል ስለሌለ እኔ ብዙ ጊዜ ስጠቀም መንፈሳዊ ወይም secular ነው እንጂ የምለው መንፈሳዊ ወይም ዓለማዊ አይደለም። ይሄ መንፈስ አሁን ለምሳሌ ለነገሩ ሙዚቃ በራሱ ይሄ ሁሉም የሚስማማበት አይደለም፣ ግን የሚስማሙበትም አሉ የማይስማሙበትም አሉ። ይሄ አንዳንድ ጊዜ በአንዳንድ ዲስፕሊን ውስጥ ያለ theory ክርክር አለ አይደለም። እሱ እንደዛ ነው። ይሄ አሁን የማነሳው ጉዳይ መንፈሳዊ ወይም ዓለማዊ የሚባል ሙዚቃ የለም ብለው ከሚያምኑት ነኝ እኔ። በሙዚቃ የለም መንፈሳዊ መንፈሳዊ ያደረገው እላዩ ላይ የገባው ቃል፣ ዓለማዊም ዓለማዊ ያደረገው ወይም secular ያደረገው፣ ዓለማዊ የሚል ቃል ካለ secular ያደረገው እላዩ ላይ የገባው ቃል ነው። ሙዚቃ በራሱ ፊደል ነው። ልክ ዶሬ ሚ ፋ ሶ ላ ሲ ዶ ፊደል ነው። ልክ ABCDFG ፊደል ነው። ABCD የሚለውን ፊደል አዘበራርቀን በየቦታው ስንገጥመው ትርጉም ይሰጠናል። Car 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 ሲመጣ car ብለን ምናልባት መኪና የሚል ትርጉም ይሰጠናል። C ለብቻው ትርጉም አይሰጥም። A ለብቻው ትርጉም አይሰጥም። R ለብቻው ትርጉም አይሰጥም።
ከ alphabet ነት ውጭ።
ሙዚቃ ላይም እንደዛ ነው። ፋ ለብቻው ትርጉም አይሰጥም። ዶ ለብቻው ትርጉም አይሰጥም። ሚ ምንም አይሰጥም። ዝም ብለህ አሁን ዶ ብል ዶ ዶ ይቀጥላል እንጂ ምንም ነገር የለውም። ዶንና ሚን ሳገናኛቸው ከዛ በኋላ ደግሞ ሶልን ሳገናኘው ስሜት መስጠት ይጀምራል። ዶ ሚ ሶል ትርጉም ይሰጠኛል። ዶ ሚ ሶል የሚለው አሁንም መንፈሳዊም ዓለማዊ አይደለም። በሙዚቃ እንበል እንበለው ለምሳሌ ያህል ቅድም My Love ኤልዛቤል የሚለውን የሞዛርት ቤቶቨን ነው፣ የቤቶቨን ነው የሚለው አሁን እሱን ቃል ብጨምርበት በላዩ ላይ አንድ ትርጉም ይሰጣል። አሁን ይህም ሙዚቃ ምንም ቃል የለውም፣ ግን ርዕሱ ራሱ ግን ይነግርሃል secular እንደሆነ፣ ስለ አንዲት ሴትዮ ፍቅር የተጻፈ ነው። ለእሷ እንግዲህ ምንቱ ምንቱ የታወቀ ነገር የለም፣ ግን at least
ግን እንደው ሙዚቃ ምን ያህል እውነት እንደሆነ አላውቅም። እንደው እንደዚህ የተወሳሰበ ሙዚቃ ሲሰራ ግራ ገብቷት ነው ይባላል። እንደው ከዛ እንዲህ እንዲህ ስል that's what I call music አይነት ነገር ብላለች ነው የሚባለው።
ይሆናል እንግዲህ አሁን ብዙ theory ያለው simplicity ው ነው ተወዳጅነት የሚያደረገው፣ ጆሮአችንን እሱ የሚያስቀረው። ግን ይህንን ሙዚቃ ወስጄ ግን ቃል ብጨምርበት እግዚአብሔር ሆይ አመሰግንሃለሁ ስላደረክልኝ መልካም ነገር። ምንድን ነው የሚሰማ ወዲያው ነው? Feel this is now spiritual ሆነ። ግን ምንም አልነበረም በፊት። እሱ ራሱ ደግሞ አታውቀውም ልበልህ። ከዛ ወስጄ ደግሞ ስለ ያቺ ልጅ እንዴት ታምራለች፣ ውበቷም በግንባሬ ያስኬደኝ ምን ደግሞ ምን ሆነ? Secular ዘፈን ሆነበት። ቃሉ ነው እንጂ የለወጠው፣ እዛ ላይ ሙዚቃ የተሸከመው ቃል ነው እንጂ ሙዚቃ በራሱ መንፈሳዊም ዓለማዊም አይደለም። ራሱ ላይ እኛ ላይ እሱ ላይ ግን ሙዚቃ ላይ ግን አሸከምናት ሌላ ነገር። ስናሸክማት ከዛ በኋላ ያ የተሸከመችው ነገር categorize እንድናደርጋት አደረገ። ከዛ በኋላ ወደ ኢትዮጵያ ስንመጣ ችግሩ ያለው ያ የተሸከመችው ነገር ጌታ እወድሃለሁ ከሚል ውጭ ከሆነ ዓለማዊ የሚል ስም ሰጠ ነው። ቀጠሮ ይከበር አለ ጥላሁን ገሰሰ። ምንድነው ክፋቱ? ቀጠሮ አናከብርም አይደለም? ቀጠሮ ይከበር ብሎ ዘፈነ። ዓለማዊ ስንል ግን ዓለማዊ ደግሞ ማለት ነው ብለህ ሄደህ መዝገበ ቃላት ስትፈታው ገዳይ፣ ሌባ፣ ሰራቂ፣ ክፉ ሀሳብ፣ አዎ እነሱ ነው የሚለው። ዓለማዊ የሚለው ለዓለም ያደረ፣ ለዓለም ነገር ልቡን የሰጠ ይልሃል።
በዓለም
የተሸነፈ፣ በዓለም ነገር እንትን ያለ ብሎ ነው የሚፈታው። ቀጠሮ ይከበር ሆኖ ነው በዓለም የተሸነፈ በዓለማዊ ምናምን የሚሆነው? Secular ነው የሚያወራው፣ ስለ ኑሮ ነው። Secularism is about life, about everyday life። ስለ መብራት ሊሆን ይችላል፣ ስለ ውሃ ሊሆን ይችላል፣ ስለ ኑሮ ነው secular። ስለዚህ እኛ አማርኛው ራሱ እጥረት ስላለበት መፍታት አልቻለም እና ዓለማዊ ብለን አንድ ጥቅል ውስጥ ጨመርነው እና ጉሮ ወሸባዬንም በመጥፎ የሜሪ ምሬንም ትንሽ ከበድ ያሉ erotic የሆኑት ቃላቶችንም እዛ ውስጥ፣ መጥፎ መጥፎ አዝማሪ ቤት የምንሰማቸውን አሁን በአሁን ጊዜ በተለይ በጣም ጋጠወጥ የሆኑ ግጥሞችን ሁሉንም ወሰድንና እዛ ውስጥ ጨመርነው። አንድ category ውስጥ ጨመርነው እና ዓለማዊ ያልነው። እንደሱ ካልን ደግሞ ፊልሙም ዓለማዊ ነው አይደለም እንዴ? መጽሐፉም ዓለማዊ ነው፣ ግጥሙም ዓለማዊ ነው። ስለዚህ እነዚህ ሁሉ መጣል ነበረብን። በቃ እነዚህ ሁሉ ከኛ ጋር ምንም ግንኙነት የላቸው። አንተ መንፈሳዊ ስትሆን ማየት ያለብህ መንፈሳዊ ፊልም፣ መስራት ያለብህ መንፈሳዊ ፊልም፣ ስትጽፍ መንፈሳዊ መጽሐፍ፣ መጽሔትህ መንፈሳዊ፣ እንደሱ መሆን ነበረበት ማለት ነው። ከ secular ስራዎች ውስጥ ሁሉ ግን መረጥንና ምን አደረግን? ሙዚቃውን ብቻ ዘፈን አለና ዘፈኑን ደግሞ ኃጢአት ነው አለና ገላትያ 5:21 ውስጥ ወስደን ቀረቀርነው። ከዛ በኋላ መውጫ ጠፋ። አሁን መመለስ አቃተን።
ውጮቹ ጋር secular እና gospel የሚል concept የለም።
እነሱ ጋር secular አለ፣ sacred አለ አይደለም። Sacred ሲሉ በተለይ በ classical በትላልቁ ስንወስድ ለምሳሌ ቤትሆቨን sacred ይሰራል። የገና ለምሳሌ የፋሲካን የምናምን የቤተክርስቲያን ሙዚቃዎችን ባህ ይሰራል ምናምን ይሰራል። ከዛ እንደገና ደግሞ secular ደግሞ ይላሉ አይደለም። Secular ደግሞ ይሉና ደግሞ ኦፔራ ይሰራል። ራሱ ያው ሰውዬ ሄንድል ሁለቱም አለው። ለምሳሌ ያለ ሄንድል Messiah ያለው የታወቀ እንግዲህ በ theory ው ወይም በ myth በሚባል በታሪክ 27 ቀን ሳይበላ ሳይጠጣ በሩን ዘግቶ ነው የሰራው። ሙዚቃውን ስትሰማ እኮ የእብደት ነው እኮ። አንድ ሰው በ27 ቀን ወደ 400 ምናምን በላይ የሆነው page ሙሉን ሙዚቃ፣ ኦርኬስትራ ሙዚቃ፣ ይሄ እኮ voice ብቻ አይደለም፣ ሙሉን ኦርኬስትራ ከ100 ምናምን ዓመት በላይ የሆነ ሙዚቀኛ የሚጫወተውን ሙዚቃ ጽፎ 27 days። እሱ እንግዲህ የሚለው በራእይ የተሰጠኝ ነው የሚለው፣ በር ዘግቼ እንዲሁም ስጽፈውም አላቅም ነው የሚለው። አንዳንድ ጊዜ ስትሰማው ያስብልሃል። በተለይ እዚህ
ስላለመሆኑ ምንም ማረጋገጫ
የለህም። ስትሰማው ግን ውስጥ የሚሰማ ስሜት ይሄ ከምድራዊ ነገር አይደለም እስክትል ድረስ እንድታስብ ያደርጋል። ያው ራሱ ይሄን ደግሞ እንደገና secular ሙዚቃ ደግሞ ጽፏል፣ ኦፔራዎች ጽፏል፣ የፍቅር ቲያትሮችን በሙዚቃ አጅቧል። ኦፔራ ስንል ማለት ነው እንግዲህ። እንደዚሁ ደግሞ secular ዝም ብሎ ሙዚቃዎችንም ጽፏል። Instrumental ሙዚቃዎችንም ሰርቷል። Instrumental ስል እንደኛ ሀገር understanding ሳይሆን voice የሌላቸው በሙዚቃ ብቻ የተቀነባበሩ ሙዚቃዎችንም ሰርቷል። እነዚህ ሰዎች በዚህ ነገር አይጋጭባቸውም እና በእነሱ sacred ና secular ስንል secular የሚለውን እኛ መፍቻ ስላጣን ከዛ gospel የሚል ሙዚቃ እሱ recent ጉዳይ ነው። Gospel የሚል ሙዚቃ አይነት actually 19th century ምናምን የመጣ፣ ወደዚህ በጣም ወደዚህ የመጣ።
ምክንያቱም እነ ባህን ምናምን ስናስብ Baroque period አለ፣ classical period አለ፣ romantic period አለ። በዛ ውስጥ ነው የሚወድቁት።
እነዚህ ወደዚህ ስትመጣ አሁን ይሄ modern age የሚባለው ስለሚመጣው gospel ሙዚቃ የመጣው ከባርነት ከባሪያ አገዛዝ ጋር ከምን ጋር ተያይዞ ከዛ በኋላ አፍሪካዊ ሙዚቃ መጣ። አፍሪካዊ ሙዚቃ ደግሞ የምዕራቡን church hymn መዝሙሮችን አይ እችማ በጣም ደረቅ ነው አይመቸኝም አለ። እሱን improvise ያደርገው ነው። ለምሳሌ ያለ Amazing Grace አለ ሰው። አሁን ለምሳሌ Amazing Grace አንድ ፈረንጅ ጻፈው ነው። ባሪያ ነጋዴ ነበረ። ጌታን ሲቀበል የሰራው ስራ በጣም መጥፎ ነው ብሎ ስለተጸጸተው እግዚአብሔር ለእኔ ያለው ምሕረት ትልቅነቱ የሚገርም፣ እንደኔ አይነት ባሪያ ነጋዴ ስንት ሕዝብ የገደለም የሸጠም ምን ያለ በምህረት ተቀበለው ብሎ Amazing Grace ን ጻፈው። ግን Amazing Grace ግን በፈረንጆቹ ስንወስደው rhythm to beat የሚባለው አይነት ነው። ያ ማለት ምን ማለት ነው? እንግዲህ ተመልካቾች እንዲገባቸው በደንብ ግልጽ እንዲሆንላቸው አሁን Amazing Grace ይሄ ፈረንጅ እንደዚህ ነው የሚሄደው፣ ታታ ታታ እያለ ይሄዳል። African አሜሪካኖቹ ግን ወደ ክርስትናው ሲመጡ፣ ወደ church ም አካባቢ መጠጋት ሲጀምሩ፣ ይህ መዝሙር እንግዲህ ከባርነት ጊዜ ጀምሮ በኋላ የነበረ ነው። እንግዲህ እነሱ ወደ ክርስትና ሲመጡ ይህ መዝሙር እንደ ፈነጩ ሊዘምሩት አይችሉትም። Too boring ለእነሱ የሚሆን ነገር አለ። ስለዚህ ምን ማድረግ ጀምሮ syncopated የሚባል ነገር ማለት against rhythm ማለት ነው። አሁን የፈረንጁ ቅድም እንዳለው እያለ ይሄዳል። ጥቁሮቹ ግን ይሄ too boring። ስለዚህ ምን አደረጉት? ገለበጡት። ታታ ታታ ታይ ታታታታታቲታ ታይ ፓታ ዳቲ ታታ ታይ አደረጉትና ህይወት ሰጡት። Syncopated አፍሪካዊ እንትን አደረጉበት። ምክንያቱም አፍሪካ rhythm syncopated ነው፣ off rhythm ይሄዳል። ለእነሱ natural ነው። ፈረንጁ ግን ዘምራ ብትለው እንደዛ አይችልም። ሁልጊዜ ከባለቤቴ ጋር ቀልድባታል። እንደዚህ church ምናምን ስንዘምር ይሄ መዝሙር ማለት ነው። እንግዲህ white church ነው እሱ። በስነ ስርዓት Amazing እኔ ጀምራለሁ ትለኛለች። Because it's too straight ነው እና አንዳንዴ ሰው ሳይሰማ አጠገቤ እላታለሁ። ልክ አሁን እንደመዘምረው ዘምራለሁ ትለኛለች። ምክንያቱም it's live ይኖረዋል ይሄኛው አይነት ግን ለእኔ ነው live፣ of course ለእነሱ አይደለም። የዚህ አይነት እና ለጥያቄ መልሶ ምንድን ነው? እንደኔ philosophy ሁሉ ይስማማል አልልም፣ ግን ብዙዎቹ እንደሚስማሙበት በሙዚቃ ሙዚቃ በራሱ መንፈሳዊ ወይም በእኛ ሀገር ዓለማዊ ወይም secular ም አይደለም በራሱ። ግን ይህንን የለም ሙዚቃ እኮ እንዲህ አድርጎ ሊያሳብድ ይችላል፣ rhythm እንደዚህ ሆኖ በተለይ ራፕ ሲመጣ ምናምን ሲመጣ ምናምን እያሉ rhythm even እኛ ጋር seminary ሙዚቃ ትምህርት ቤት ሲከፈት እኮ ጃዝ ሙዚቃ ትምህርት ቤት የሚለውን theory መጥቶ ጸድቆ ወደ ሲገባ እኮ አንዲት ኖርዌጃዊት ሚስዮናዊ እኮ በዚህ አልስማማም ብላ ለሙዚቃ ትምህርት አስተማሪ አለች እና ሰይጣን ስራ ነው ብላ ስብሰባ ተቀምጠን፣ ደግነቱ አንድ አሜሪካዊ ደግሞ ነበረ ነጭ፣ እሱም እንደሷ theologian ነው። እኛ ፊት ሁለት ነጭ ተጨቃጨቀ። እሱ እንደሚባል ነገር የለም ማለት፣ እሷ ደግሞ ሰይጣን ነው አለች፣ ለቀቀች፣ ጥላ ሄደች። እና ይሄ እኛ አጋጥሞናል። ኖርዌይ ነው ዴንማርክ የኛ ባንድ ሊዘምር ሄደን አዎ፣ ሊዘምር ሄደን የጋበዘን ሰው ኢትዮጵያ ውስጥ ሚስዮናዊ የነበረ ቄስ ነው እና አንድ ክፍል ውስጥ ጠራንና ምናልባት ያላሰባችሁት ሊያበሳጫችሁ የሚችል ነገር church ውስጥ ሊፈጸም ይችላል እናንተ ለመዘመር ስትመጡና ትዕግስት ይኑራችሁ ምናምን አለን።
AFG።
እኛ ብዙም እንትን አላለም። እኔም ስጠይቀው ምንድን ነው ግድ የለም ካልሆነም ሳታውቁ ቢያልፍ ይሻላል፣ ከሆነም ደግሞ እንደ aware እንድትሆኑ እንዳትደነግጡ ብዬ ነው አለ። ከዛ በኋላ እኛ ለመዘመር ወጣን። ልክ ለመዘመር ስንወጣ ኦርጋን የሚጫወተውና መዝሙሩን የሚመሩት group ኦች ብድግ ብለው ወጥተው ሄዱ። ከዛ እኛ መዝሙራችን ዘመርን፣ ጨርሰን ስንጨርስ ደግሞ ተመልሰው መጡ እና ቁጭ አሉ።
ቁጭ ብለን አናይም።
ከዛ ስንጨርስ ኦርጋን የሚመራው ሰውዬ መጣ፣ እኔ ጋ መጣ እና እኔ አንተን insult ለማድረግ አይደለም፣ የእናንተን ሙዚቃ insult ለማድረግ አይደለም። እንዲህ አይነት ሙዚቃ ግን እኛ ቤተክርስቲያን ውስጥ በጭራሽ ሊገባ አይገባውም። ይሄ ከመንፈሳዊነት የራቀ ምናምን።
እኔ
ሬጌ ስለሆነ ነው።
ሬጌ፣ አዎ፣ ሬጌ ነበር፣ African rhythm ነበረው ምናምን ነበር፣ ጊታር አለ፣ ምን አለ።
እኔ እኮ ስሰማው በጣም የሚገርም አሁን ዋካዮ አሉ።
በጣም በጣም It's beautiful.
አዎ፣ በአማርኛ አለ፣ ኦሮምኛ አለ፣ ሬጌው አለ። ሬጌ dominate ያደርጋል። እርግጥ አዎ።
እና እሱ አልተመቸውም። እሱ በቃ ትክክለኛ ሙዚቃ የሚባለው የ hymn ምናምን እንደዚህ እንትና። እኔ ምን አልኩት፣ እኔ እኮ በአንተ ሙዚቃ ነው ያደግኩት፣ በዚህ አይነት ሙዚቃ ነው እኔ ከልጅነት ያደግኩት። እኔ አንተን ግን accept አድርጌ አንተ የኔን accept ማድረግ ምን ይጨንቃል? ግን ባህል ጉዳይ ስለሆነ አልቀየምም። በተለይ አመጣጥህን ስለወደድኩት አለ። እሱ personally መጥቶ እኔ አንተን ላስቀይም አለ ወይ እናንተን ባን ላስቀይም፣ ይሄ ግን በቃ እኔ ስላለኝ I said let him give him room at least ሌላ እንትን አይደለም እና ግን ልክ አይደለም። እግዚአብሔር የሁለታችን አምላክ ነው። ክርስቶስ ለሁለታችን የሞቱ tolerate ልታደርጉ ይገባ ነበረ አልኩትና እንደዚህ የሚያስቡም አሉ። በቃ ምንም አይነት ይሄ ከአፍሪካ የመጣ ነገር በሙሉ ከባዕድ እንትን ጋር የተያያዘ ነው። ጃዝ ሙዚቃ ነው እንደዛ ነው እኮ የሚሉት እኮ እነሱ። ጃዝ በ African አሜሪካኖች ብሉስ ከጀምሮ ከዛ በኋላ ከብሉስ ወደ ጃዝ ተወለደ። ሰይጣን inculcate ያደረገው ነገር ነው። ኤልቪስን ያው ሰይጣን እንትን ያለ ነው ምናምን ብዙ እና አእምሯቸውን ያበላሻል። ብዙ ነገር አለ እና ለእኔ ግን ይኸው እግዚአብሔር ይመስገን እስካሁን አለሁ።
እንደውም አንድ ጓደኛ አንድ ጊዜ የልጅነት ጓደኛ የታክሲ የሚሰራበት ጊዜ የሆኑ ሰዎች ይጭንና እሱ ሙዚቃ ይሰማል። ከዛ የሆነ ካሴት ይሰጡታል። በካሴት ጊዜ ይችን አሰማን ይሉታል። ከዛ ሲከት መዝሙር ነው፣ የፕሮቴስታንት መዝሙር እና እሱ ደግሞ accept አላደረገውም ለራሱ። አውጥቶ ሲሰጣቸው ችግር አለ አሉት። አይ የለም። እንዴ ከቃሉ ችግር አለብህ እንዲህ ሲሉት አይ ከባንዱ ነው ችግር፣ ከባንዱ ነው ችግር ከቃሉ አይደለም አለ። የጃዝ ሰሚናሪምን የተመለከተውን ማጠቃለያችን እንሰጥ ስለፈለግኩ ነው። Professional ሙዚቀኞችን ለቤተ ክርስቲያንና ለአገር ማብቃት የሚል motto ነበረው ጃዝ ሰሚናሪ። ተገበራችሁት?
ያው ሁልጊዜ አንድ ነገር አንድ ተቋም ስታቋቁም አንድ ነገር መቼስ ምንድን ነው የሚባለው? ይሄ አንድ ዓላማ፣ ራዕይ እና እንደሱ ማስቀመጥ አለብን። እና እኔ ሀገሬን እወዳለሁ። ሀገሬ በጣም ወደኋላ እንደቀረች በብዙ ነገር feel ከሚያደርጉት ሰዎች አንደኛው ነው። ስለዚህ እኔ በዚህ በኩል ላበረክት የምችለው ነገር ምንድን ነው የሚል ሁልጊዜ የመመለሴ ምክንያቱም ያ ነው። ስለዚህ አሁን ይህንን ሙዚቃ ትምህርት ቤት ሲጀመር ዓላማው ምን ይሆነ ሲባል እኔ ካቀረብኩት ሀሳብ እና በኋላ በዛን ጊዜ የነበረው ኮሚቴም ብዙም እንትን አላለም። ያጸደቀው ነገር ምንድን ነው? Okay፣ ይህ ትምህርት ቤት ለቤተ ክርስቲያን እድገትም ለሀገር ጥቅም የሚሆን ዓላማ ቢኖረው ጥሩ ነው የሚል ነው። አሁን እሷ ጋር ነች እንግዲህ ለሀገር ጥቅም ሲባል ምን ማለት ነው? ሁል ጊዜ እንግዲህ ያ motto እንኳን ሳይቀይሩት አልቀሩም መሰለኝ አሁን። ምክንያቱም ምንድነው አፈራው የሚለው ነገር ላይ ብዙ ንትርክ ስለፈጠረ ማለት ነው። እኛ ለሀገር በአንዱ በየክለቡ የሚጫወት ሰው አይደለም፣ ቤተክርስቲያን ውስጥ ሃሌሉያ የሚል ብቻ የምንፈልገው አይነት ነገር attitude ያለው ነገር ነው አሁን ያለው። እኔ ደግሞ ሙዚቃ actually science፣ እኛ የምናስተምረው ሳይንሱን ነው። ከዛ በኋላ በእነዚህ ልጆች ውስጥ ደግሞ እንዴት ቤተክርስቲያንን ማገልገል እንደሚችሉ፣ እንዴት ethically ደግሞ ሀገራቸውን ማገልገል እንደሚችሉ።
የቴዎሎጂ ትምህርት እኮ ይሰጥ ነበር።
አዎ፣ አሁን ለ class አለ፣ መጽሐፍ ቅዱስ class አለው እና ቤተክርስቲያን እንዴት ማገልገል እንደሚችሉ፣ at same time ደግሞ በዚህ ሳይንሳዊ በሆነ እውቀታቸው ደግሞ ሀገርን ውስጥ ደግሞ እንዴት ነው ማገልገል የሚችሉ የሚል idea ልንይዝ ይገባል ነበር የኔ ሀሳብ። ልጆቹ በግድ ተመርቀው ቤተክርስቲያን ውስጥ ብቻ እንዲሰሩ መጠበቅ የለብንም። እንዲህ በጣም ብዙ መቶ ተማሪ እኮ ነው የሚመረቀው። Unrealistic እኮ ነው። የእነዚህ አሁን secular ሙዚቃ መጫወት የለባቸው የሚሉት ከኛ ጋር ብቻ በየአመቱ ቢያንስ ቢያንስ ከ50 60 ተማሪ በትንሹ 40 30 ይመረቃል። ያሬድ ብትሄድ፣ እኔ ያሬድ ስገባ ፕሮቴስታንት የነበርነው ሁለት ልጆች ብቻ ነበር፣ እኔና ሰለሞን እንባል ልጅ። አሁን reverse ነው።
አሁን ብትሄድ ከሌላ ዝም ብሎ ከመጣው group በጣም ጥቂት ቁጥር ነው ያለው። ምናልባት 80%፣ 85% ኡ ከፕሮቴስታንት ቤተክርስቲያን የመጡ ልጆች ናቸው እዛ ውስጥ ያሉት። አዎ፣ አሁን ይህንን የሚመረቅ ተማሪ ስንትና ስንት መቶ ተማሪ ከዚህ የሚመረቅ፣ በዚሁ ሁሉ ዓመት ውስጥ ስንት መቶ ተማሪ ያስመርቀናል። ምናልባት ወደ 1000 ተማሪ ያስመርቀን ይሆናል። ሁለታችን አንድ ላይ ጃዝ አምባም ደግሞ የነበረ ጊዜ ተጨምሮ
እመጣብሃለሁ።
ይሄ ሁሉ ተማሪ የት ነው absorbed የሚሆነው? በግድ ቤተክርስቲያን ውስጥ የሚሰራ ይኖራል። በሀገር ደረጃ ደግሞ የሚያገለግሉ ደግሞ ልናፈራ የሚገባል professional። ያኛውንም ደግሞ ስናፈራ፣ ስናስተምርና ስናወጣ ሀገሩን ethical በሆነ መንገድ Christian value ን ሳይለቅ የሚያገለግልም ደግሞ ሙዚቀኛ ልናፈራ ይገባል። ይሄ የኔ ህልም የነበረው ይሄ ነበር እና በዛ አይነት motto ነው ትምህርት ቤቱ እንዲሄድ የነበረኝ ሀሳብ። መሪነት ላይ በነበርኩበትም ጊዜ I think that's what I was pushing፣ እንደዛ ሊሆን ይገባል። አስተማሪዎቹንም እኮ በኋላ በኋላ እኮ አስተማሪዎቹም እኮ ወጡ ብዙዎቹ። ምክንያቱም አንዳንዶቹ እያከረሩ መጡ። Leadership ላይ የነበሩት፣ የሴሚናሪ ሙዚቃ ትምህርት ቤት ውስጥ የነበሩት እና ከኔ ጋር የነበረው argument ምንድን ነው? እነዚህ ሰዎች እኮ የሚያስተምሩት እኮ ሳይንሱን ነው። ሄኖክ መቶ ቢያስተምር ሳይንሱን ነው የሚያስተምረው። ግሩም መቶ ሳይንሱን ነው የሚያስተምረው። እና አንድ የሆነ የፕሮቴስታንት አማኝ አምጥተህ አስተምር ብትለውም theory theory ነው። ምንም የምትለውጠው ነገር የለም። ሳይንሱን ነው የሚያስተምሩት። እና እኛ በእንደዚህ አይነት boundary መስራት የለብንም የሚል ነገር ነበረን። ቅድም የጠየቀው ጥያቄ ነው፣ ዓለማዊ ነው መንፈሳዊ ነው ብለህ የጠየቀው አይነት ጥያቄ የሚመጣ ማለት ነው።
ለዚህ በዚህ ቁጭት ነው ወይም ደግሞ ይሄ ተነሳሽነት በሁለት መንገድ ብናየው ጥሩ ነው። አንድ የመቆጨት፣ ሁለተኛ ደግሞ በዚህ ለውጥ ትርጉም ካገኘው፣ ለውጥ ካየው ለምን ሌላስ ተጨማሪ ትምህርት ቤት አይኖርም ብላችሁ ነው?
ጃዛምባ።
ጃዛምባን።
ጃዛምባ እንግዲህ እዛን ጊዜ እኔ፣ አበጋዝ፣ ሄኖክ፣ ግሩምና ሳሙኤል ሆነን ነው።
ሳሙኤል ገዛኸኝ።
ሳሙኤል ገዛኸኝ ያው እሱ የኔ ተማሪ ነበረ። የቢዝነስ ሰው ነው እና በፋይናንስ ብዙ ነገር ረድቶናል። እና እኛ አምስታችን ሆነን ግሩም መዝሙር፣ ሄኖክ፣ አበጋዝና እኔ ሆነን አምስታችን ትምህርት ቤት በ founder ደረጃ ግን ብዙ ሰው ግን ተሳትፏል። ያሬድ saxophonist ም ነበረ፣ ሌሎቹ አብርሃም ተስፋዬ ቼሎ፣ እሱ እንደውም በኋላ በ administration ኑ በዲንነትም በምንም ብዙ አብይም ከዛ በኋላ መጣ እና ስንጀምረው እኛ እንደ founder እንሆንና ራዕዩን እንደው አላይ day to day እንሸከም እንጂ more ብዙ ሰዎችም ነበሩ።
ከዛ አብይ ወልደማርያም መጣ።
እና ለምን ያ ትምህርት ቤት ደግሞ አስፈለገን የሚለው ነገር አንደኛው ወደ ሴሚናሪ ጃዝ ሙዚቃ ትምህርት ቤት ለመግባት ያልቻሉ ልጆች ነበሩ። ምክንያቱም ከፕሮቴስታንት ቤተክርስቲያን አካባቢ የመጡ ስላልሆኑ ደብዳቤ ያስፈልጋቸዋል፣ የ church ድጋፍ ምናምን ነገር እና ያ ያ አስቸጋሪ ነበረ። እና ምን አሰብን፣ okay ለምን ሌላ ሙሉ በቃ secular የሆነ ትምህርት ቤት ለሙዚቃ ትምህርት ብቻ የሚመጡ እና ሙዚቃ ውስጥ already ያሉ የሚጫወቱ ልጆችን more attract የሚያደርግ እና እነሱን ወደ ተሻለ ደረጃ የሚያመጣ የሚል ሀሳብ ነው። ስንከፍተው ግን ችግሩ የነበረው ምንድን ነው? ክፍያ ነበረው። መክፈል የሚችሉት ደግሞ አቅም ያላቸው ፓይለቱ ምናምኑ ግን seriously የማይወስደው ነበረ። በቃ ማታ እኛ ደግሞ ያ interest አልነበረንም። ስለዚህ ወደ ምን ማሰብ ጀመርን? Okay ትምህርት ቤቱ support የሚያደርግ ሌላ ነገር ቢኖረው፣ አንድ jazz club አይነት ነገር ቢኖር። ከዛ በኋላ ከጣይቱ ባለቤት ጋር አወራን። ፍጹም በጣም ወዳጄ ነው። ሄኖክም በደንብ ያውቁታል። አወራን ቁጭ አድርገን። ሆቴሉ ዝም ብሎ ዝም ብሎ ነው ያለው፣ ምንም function እያደረገ ከምግብ በስተቀር። እና በቀኝ በኩል አዳራሽ ነበረ የተቃጠለው በኋላ ማለት ነው። እሱም እድሳትም ይፈልግ ነበር። ፍጹም ነው። በጣም በጣም ግሩም ሰው፣ በጣም positive ሰው ነው ለእንደዚህ አይነት ነገር። ያንን ቦታ አሳደሰው። ከዛ እኛ እዛ ውስጥ ከሰኞ እስከ ሰኞ ሙዚቃ ነበር። Strict ነበር። ማጨስ አይፈቀድም። ወደ መሳከር የሚሄድም ሰው ካለ ጎትተን እናወጣለን። አላማውና አላማው ሰው ሙዚቃ መስማት እንዲችል።
እሱ ገቢ ደግሞ
እሱ ገቢ ደግሞ ጠቅላላ ወደዛ ሄደ። እንደውም አንድ ጊዜ እኮ አቦይ ስብሐትን እኮ አስወጥተናል እኮ ሲጋራ ካላጨስን ሲሉ አይ ጌታዬ አይቻልም ብለን
በዛ ጊዜ።
በዛን ጊዜ እሱም እሳቸው አልተቆጡንም፣ አክብረው ወጥተው ውጭ እየሳቁ ውጭ ያጭሰው ተመልሰው ገቡ። እና እንደዚህ እዚህ strict ነበር። ሰውም ከሚገባ በላይ ሙዚቃውን እየሸፈነ የሚመጣ ጩኸት፣ ሌላ አይነት ነገር እንትን ካለ we don't tolerate። ሰውም ያከብር ነበር። የሚመጣውም ሰው ደግሞ ሙዚቃ የሚወድ ሰው ነበር የሚመጣ ለመስማት። ምክንያቱም አንዳንዱ በጣም የራቀ ነገር ነበር የሚሰራው እና experimental ሙዚቃ በተለይ ሰኞ ወይ ማክሰኞ ምናምን ነገር ነበር። Experimental ሙዚቃ ለተማሪዎች ደግሞ አዲስ ነገር ለመስራት ለሚፈልጉ በጣም ጥሩ chance ነበር። Time magazine ላይ ምን ላይ የሆነ magazine ላይ ወጣን። እንደው ጃዝ ለመስማት ከፈለጋችሁ አዲስ አበባ አፍሪካ ሄዳችሁ ምናምን አንድ ቦታ ላይ ወጣ።
ብዙ
በጣም ብዙ interview ዎች ነበሩ። በጣም በጣም ጥሩ ነበር። እና የዛን ገቢ ሙሉ ለሙሉ ወደ ጃዝ ሙዚቃ ትምህርት ቤቱ ነበር የሚሄደው። እኛ በወር ከሚሊዮን ብር በላይ አንዳንዴ ይሰራ ነበር እና እኛ አምስታችንም አንድ ብር ከዛ ላይ ነክተን አናውቅም። ገንዘቡ እንዳለ በቃ social obligation በለው። እኛ ለራሳችን እግዚአብሔር ባርኮናል። ምንም ከዚህ በፊት የምንፈልገው ነገር የለም። So ገንዘቡ እዛ እየሄደ ተማሪዎች almost በነፃ የመግቢያ ምዝገባ ብቻ ክፍያ እየከፈሉ እንዲገቡ፣ ለአስተማሪዎቹ ክፍያ ማለት ነው። አስተማሪዎቹ ደሞዝ ከዚህ ከምናገኘው ነበር የሚሆነው። ግሩም ግሩም ልጆች መጡ። በጣም
አሁንም ከተማው ላይ የምናያቸው
በጣም በቃ amazing amazing ልጆች፣ በምንም ታምር afford አድርገው ጃዝ ሴሚናሪ ሊገቡ የማይችሉ ወይም እኛ መጀመሪያ ስንጀምረው እንዳሰብነው አስከፍለን እንጀምር ባልነው ሊያደርጉ የማይችሉ ልጆች ግን በጣም በጣም ጎበዝ ልጆች መጡ። አብይም በጣም ጥሩ መሪ ነበረ። Unfortunate ሆኖ ያው እሳት ተነሳና ንብረቱ ሙሉ ወደመ።
ደግማችሁም ማምሻችንን ለመመለስ ሀሳቡም
ከዛ በኋላ ብዙ I think ሁላችንም ደከመን መሰለኝ። ከዛ በኋላ ሞክረናል። የኔ ባለቤት full time case ኡን ይዛ እንደገና ጀመረችው። ከአብይ ጋር ሆነው ታገሉ ታገሉ በጣም እና ግን ፋይናንስ ማግኘት አልቻልንም። የኛ ሀገር ሀብታም በጣም ያሳዝናል። እና እጅግ በጣም ብዙ ብዙ ሀብታሞች አሉን። አሜሪካን ሀገር ለምሳሌ ሌሎች ሰዎች አንዳንድ ጊዜ ይህን example ላለው የኮልጌት ባለቤት ከሚያገኘው ገንዘብ 2% እንኳን ለራሱ አያስቀርም። አሁን እንኳን ያው ቤተሰቦች ናቸው ያሉት። የተቀረው in hundreds of millions dollar ሙሉውን ለእንትን ነው የሚሰጡት፣ ለ donation ነው ለተለያየ ፕሮጀክቶች። እኛ የዛን ያህል እንኳን ባይሆን ግን እንደዛ ለማድረግ የሚችሉት አቅም ያላቸው ግን ባለሀብቶች ነበሩ። ብዙዎቹን approach ያደረግናቸው ምንም interest አልነበረም። ደግሞ ሲቃጠል ደግሞ ጃዝ አምባ ሲቃጠል ደግሞ ገና እኮ አዲስ የገዛነው እኮ mixer እኮ በስመ አብ sound system ኡ ራሱ automated sound system። እንግዲህ ይሄ ሁሉ እዛም ከምንረዳው ገንዘብ ተርፎ እንደገና ላይ invest እናድርግ ብለን ሰዎችም ጋር አነጋግረን ያመጣነው ገንዘብ ምናምን ብሎ ከዛ ሁሉ የመጣ ገንዘብ ነው እንደገና መልሶ invested ሆኖ ያንን እንትን ያደረገውና was really sad። እኔ ካናዳ ነበርኩ የተቃጠለ ቀን፣ በጣም ያሳዝን ነበር። ያ
ዮናስ፣ ወደ የኢትዮጵያ የ recording industry እንምጣ።
እሺ።
በዚህ ላይ ብዙ ተሳትፎ አድርገሃል። የራስህ ሲዲ ፋብሪካ ነበረ። ከካሴት ተነስቶ ከዛ record ማድረግ ጀመርክ።
ተነስቶ
Digital recording ን ኢትዮጵያ ውስጥ ካመጡት ሰዎች ውስጥ አንዱ ናቸው። እስኪ ጠቅለል አድርገህ፣ እንደሚመስለኝ ከኤፍጂ መቋቋም በኋላ ነው የካሴት recording የመጣው።
ባንዱም ነበረ።
ነበረ እኮ።
ጎን ለጎን እየሄደ ነበረ። ካሴት እሱ የሆነው እኔ ካሴት ሲዲ ኢንዱስትሪ አቋቁማለሁ ምን ሀሳቡም አልነበረኝም። ግን ዴንማርክ ሄደን ባንዱ ማለት ነው ሄደን በየቦታው ስንዘምር አንድ ለኢትዮጵያ፣ ኖርዌይ ነው፣ ለኢትዮጵያ church ለኢትዮጵያ mission ስራ የተቋቋመ ፋብሪካ ነበረ፣ ካሴት ፋብሪካ። ከዛ የሚያገኙ ልክ አሁን እኛ ጃዝ አምባ ላይ እንዳደረግነው ማለት ነው። ካሴቱ ላይ ከሚገኘው ሽያጭ ለሚስዮን ስራው ገንዘብ ይልካሉ። ግን ካሴት አውሮፓ ውስጥ ወጣ እና ሲዲ ገና እየጀመረ ነው።
ወጣ
እኛ ስንሄድ ካሴት መጨረሻው ላይ ሆነው እቃቸውን እንዲሁም አንድ ቦታ ሄደን ስንዘምር የሄድንበት ቀን ካሴት ማሽኖቹን የሚያነሱበት ቀን ነበር። ስራ አቁመው ነው የእኛንም እንትን ያዳመጡት እና ሳየው እኛ ጋር ካሴት ገና ነው የዛን ጊዜ ገና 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 ምንም ገና አልተነካም ነው። ስለዚህ እኔ ምን አሰብኩኝ፣ እንዴ ይህንን ምን ልታደርጉ ስላቸው በቃ ምን አንድ warehouse ውስጥ ይገባና እንግዲህ
ታሪክ
እንደምናደርገው አናውቅም ምናምን አሉ። እኛ የኢትዮጵያ እኮ ገና እንትን እናደርጋለን ስላችሁ Interest ካለ ግን ማውራት እንችላለን አለ። ኢትዮጵያ ተመለስኩ። ከዛ በኋላ ያዕቆብ የጳውሎስ ረጋሳ ወንድም ከእሱ ጋር አወራነው እና እሱ ኢንጂነር ነው፣ ጀርመን ሀገርም ነበረ። ስለዚህ ከእሱ ጋር ተመልሰን ኖርዌይ ሄድን እና ለእሱም የሆነ ስልጠና ሰጡት። እቃውንም ገዛን የሚባልም አይደለም፣ በሆነ በ cheap ዋጋ ብቻ even transportation እነሱ ከፍለው ሀገር ውስጥ አመጣነው። የሚገጣጠም ሰው ላኩልን። በዛ ነው የካሴት ስራው የተጀመረው። ከዛ በኋላ ካሴት ማምረት ጀመር። Even ወደ መጨረሻ አካባቢ ካሴት ራሱ መስራት ከቴፑ በስተቀረ whole thing ሀገር ውስጥ ፕላስቲኩን ጨምሮ ሁሉ ነገር እንሰራ ነበረ።
ፕላስቲኩን ጨምሮ።
Mold ኡን ገዛን። Mold ኡን ከአሜሪካ ሀገር አስመጣን። ማሽኑን ያው የ injection machine ነው፣ የፕላስቲክ ማሽን ነው። እሱን አንዱን ከአሜሪካን ሀገር፣ አንደኛው ደግሞ ከዚሁ ሀገር ገዛን። ካሴት ራሱን box ኡን ለብቻው የካሴት፣ እንደገና ደግሞ ካሴቱ ራሱ ክሩ የምትገባበትን ለብቻው እሱን እንሰራ ነበር። ከቻይና የምናስመጣ የነበረው ቴፕ ክሩንና እቺ እንደ ወርቅማ ነገር የምትመስላለች አለም ካሴቷ የምታርፍበት ያቺ
እንትኑ እንዳይታይ፣ reel ኡ እንዳይታይ
የምታደርግ ስቆሽ የምትለው እሷን ብቻ፣ እሱም በሚሊዮን አንድ box ውስጥ ታመጣዋለህ እና ሁለቱም ብቻ ነበር የምናመጣው። የተቀረበ ሙሉ እዚሁ ተቆራርጦ ምን ብሎ እኛ master ኡ ተሰርቶ ነበር የሚወጣውና በጣም ጥሩ ነበረ። ግን ያው ፋይናንስ
አምባሰል፣
ሁሉ ሞከርን፣ invest እንዲያደርጉ ሞከርን። የእኛ ሰው ትንሽ እንትን ነው፣ ግን እነሱ ግን በእኛ ይጠቀሙ ነበረ።
ምክንያቱም እነሱ dubbing ነበር የሚሰሩት።
Dubbing እዚህ ጋር ክር አስገብቶ እንደዚህ ማውጣት፣ ከዛ ካሴቱ ላይ ደግሞ ወረቀት ነበር የሚለጠፈው sticker፣ እሱ ሁሉ ቀረ። እኛ ስናመጣ በኋላም እንትናም አስቀርቶታል ነገሩ። ኤሌክትራም ያደርግ ነበር፣ ግን ኤሌክትራ ኤሌክትራ የሚል ነገር ነው እንጂ ያለው የዛ ሙዚቀኛ ዘፋኝ ወይም ዘማሪ እንትኑ ስሙ የለም እዛ ላይ። በኋላ በኋላ ነው እሱ የመጣው። እኛ ግን እሱን ሁሉ ይሰራል ማሽኑ።
ስለዚህ ዘፈኖችም ምኖችም
እኛ ሁሉ ነገር እንሰራ ነበር። እኛ ሁሉ ነገር እንሰራ ነበር። ልክ እንደ ማተሚያ ቤት ነበር እኛ የምናየው። ለማንኛውም ማተሚያ ቤት መጽሐፍ እንደሚያትም እንደ ማተሚያ ቤት ነው የምናየው። Religious boundary ም አልነበረውም እና እሱን አድርገን እናወጣ ነበር። በጣም ጥሩ ነበረ። ግን ያው የወደፊቱን ማሰብ አለብህ። ሲዲ መምጣት ጀመረ።
Already ደግሞ መምጣቱ እናንተ አውሮፓ እያላችሁ ያውቃችኋል።
ስለዚህ CD machine ብናስገባ ይሻላል። ግን financially ብዙ ጠንካራ አልነበርንም። ስለዚህ የህንዶች፣ ሌሎች ህንዶች ከኛ ጋር ህንድ already ህንድ company መጣ። ሲዲ ምናምን ይዘው መጡ። የካሴት company ግን እኛ እንቀርባቸዋለን። እኛ የካሴቱን እየሰራን ነው። እነሱ ሲመጡ more ካሴቱና ሲዲውን አንድ ላይ ይዘው መጡ እና financially ጠንካሮች ነበሩ። ሌላ የፖለቲካ issue ዎች ነበሩ እኛ ወደ ጎን የሚገፋ። Anyway እሱ ሲሆኑ ማለት ምንድን ነው፣ ያ የካሴት የእነሱ የተከሉት ካሴትና ሲዲ ፋብሪካ ለውጭ ሀገር ዜጋ አይፈቀድም። የሚዲያ ስራ ስለነበር ማለት ነው። የሚዲያ ስራ ለውጭ ሰው አይፈቀድም። ስለዚህ እነሱ ምንድን ነው ያደረጉት? አንድ የሆነ influential ሰው፣ በጊዜ ከነበሩት ሰዎች influential ሰው 2% 3% ሰጡና ካደረገ ሰው እና art ውስጥም involve ካደረገ ሰው ለእሱ ሰጡና ከዛ በኋላ license ኡን አወጡ።
involve
ከዛ የእኛም እቃ የእነሱም እቃ ጉምሩክ ሲመጣ የእኛ እቃ መከራውን ያያል እንዳይወጣ፣ ብቻ ጥሩ ጊዜ አልነበረም። Sabotage ነበር። በዛ እኛም እየተዳከመን መጣ። ግን ትግላችን አልቆመም ነበር። ከዛ ወደ ሲዲው አለፍን። ሲዲውንም ከጀርመን ሀገር የተወሰነ መሳሪያ አመጣ። ያ በዚህ መሀል እኛ አቅም ስላጣን ለህንዶች የተወሰነ share ሸጥንላቸው፣ ሌሎች ህንዶች ማለት ነው። እሷ እዚህ ሀገር ውስጥ የጥጥ እርሻ የነበራቸው ሌሎች ህንዶች ነበሩ። ለእነሱ የተወሰነ share ሸጥንላቸው፣ እነሱም የተወሰነ እቃ መጡ። ግን እርስ በርሳቸው ሰላም አልነበራቸውም እና የእርሻ
ባለቤቶቹ ሰላም ሳይኖራቸው
እንዴት
ሎሌዎቹ
ይመጣል። ከዛ እነሱ እርስ በርሳቸው ሰላም ስላልነበራቸው የእርሻ የጥጥ እርሻውም አፋር ላይ የነበረውም ጥሩ አልሌላቸውም። ስለዚህ ይሄኛውን መሸጥ ፈለጉና ለአዲካ share ኣቸውን ሸጡለት እና እሱ ገዛው። ገባን። ከዛ already እኔ አሜሪካ ሀገር ላለው የሲዲ ማሽን ለማሽኑ ከፍያለሁ። አሁን ሀገር ውስጥ ማስገባትና raw material ገጣጥሞ እንትን ማድረግ ነው የቀረው። ከጀርመን ሀገር የተወሰኑ መሳሪያዎች ነበሩ፣ እነሱ መጡ። ከጣሊያንም ነበር፣ እነሱም መጡ፣ ማሽኖቹም መጡ። አሁን ያንን ገጣጥሞ ሲዲ ወደ ማምረቻው ውስጥ ሁሉ ተገነባ።
እዛ ላይ ስንደርስ ያው እሱ ገንዘብ ስላልነበረው እኔም ገንዘብ አልነበረኝም። ነገሩ የትም መሄድ አልቻለም። ፋይናንሱ በጣም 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 አትራፊ ነው፣ ግን በዛ መጠን ደግሞ cash in hand ይፈልጋል። ከዛ በኋላ ይህ ነገር እያቃተን ስንመጣ ከተማ ውስጥ ያሉትን አርቲስቶች ኖችን ሰበሰብንና እንደውም እንደ አክሲዮን ጉብኝት ማለት አክሲዮንም ደግሞ ሂልተን ላይ ሰብስበን ሂልተን ላይ እባካችሁ ይህን ነገር ለራሳችሁ ጥቅም ነው አግዙ ምናምናል። እኛ ሰው ያው አልሆነም። ስለዚህ ሲዲውን የ CD case ኡን ማምረት ላይ ነው የቆምነው። በቃ ከዛ ላይ ሲዲው ግን ብዙ አልሆነልንም።
ወደ digital recording ኡ።
Digital recording ኡ እሱ ወደ ሀገር ስመጣ አሜሪካ ውስጥ ነው ወይም Northern America፣ እኔ ወደ ሀገር መመለስ ላይ ያለው በሁለቱም እግር ላይ የነበረ ኢንዱስትሪ ነበር። Analog ኡም ገና አልቀረም፣ ዲጂታሉም ደግሞ በጣም እንደው አሸናፊ ሆኖ ገና አልወጣም። ሁለቱንም ኢንዱስትሪ ነበር እያካሄዱ የነበሩት። ስለዚህ እኔ ትምህርት ቤት ስሄድ ሁለቱንም ነው እየተማርኩ የወጣሁት። Analog ኡም ነበረ፣ ዲጂታል። Analog ኡ ስልህ ያው ይሄ ማን ነበር ቴፑ የትልቁ ስቱደር ምናምን ቴፕ አለ፣ በምላጭ የምትቆርጠው ማለት።
ሬዲዮ ስንጀምር እኮ ኤፍኤም 97 በሱ ነው editing ታደርጋለህ።
በምላጭ የሚሰራው። Slash አድርገህ እሱ ነበር። ከዛ ግን at same time digital recording መምጣት ጀመረ እና እኔ ስመለስ Cubase ጀርመን product ነው። እሱ በጣም በጣም famous ሆኗል። ግን ያው dongle የምትባል አንዲት እንትናለች ከኋላ ከፕሪንተር እንትኑ ላይ የምትሰካ። አሁን ለምሳሌ እኔ ጋ እኔ ቤቴ ኮምፒውተር ሳስነሳ dongle ኧን አስገባለሁ፣ Cubase ሳስነሳ ከዛ ነቅዬ ወይ በታክሲ ወይ ምናምን ወይ ጳውሎስ ጋር መላክ አለብኝ ወይ አንድ ሰው ጋር መላክ አለብኝ። እሱ ደግሞ ያችን ሰክቶ እሷ ካልገባች አትነሳም። ስለዚህ እዚህ ጋር እየሰራ መብራት ከጠፋ "ኧረ መብራት ጠፋብኝ እባክህ dongle ላክ" ተብሎ እንደገና dongle ኧ መታ ገብታ እንደዚህ ነበር የምንሰራው እና interesting time ነው። ግን እኔ ሶፍትዌሩን ይዤ መጣሁት original ኡን። ስለዚህ ኮፒ አድርጎ ለሰዎች ለመስጠት የሚቻል ነበረ እና ያው church አካባቢ የነበሩትንም ከዛም ውጭ የነበሩትን ልጆችንም encourage ማድረግ፣ አብሮ በማየት፣ አብሮ በመስራት እሱ አንደኛው ነው። ሁለተኛው ደግሞ digital mixer ም መምጣት ጀምሮ ነበር። Digital mixer ምን ነበር የዛን ጊዜ advantage ኡ? 8 track ይኖረዋል ወይም 4 track ይኖረዋል። እሱ አሁን ያደርግና ከዛ ላይ chrome የሚባል master cassette አለች። አሁን በፊት ከ reel ላይ master ኡ ተሰርቶ ነበረ ወደዛ የሚሄደው እና አንዳንድ ጊዜ quality ጥሩ ላይሆን ይችላል። ይሄኛው ግን ወደ ዲጂታል ራሱ ስለሚቀይረው quality ው በጣም ጥሩ clean ነው የሚወጣው እና አንድ chrome cassette አስገብተህ ብዙ ምናልባት ወደ ሺህ የሚሆን ካሴት የምታባዛበት ትችላለህ። እና ይሄ digital mixer ኡ እሱ ሲመጣም ደግሞ እሱንም ደግሞ አመጣው፣ በሱም ደግሞ ሰራንበት። ይህን ስናደርግ at same time ደግሞ የራሴ ስቱዲዮ ከፈት። በዚህን ጊዜ almost ከመካነ ኢየሱስ full time ስራነት አቁሜ የመጣሁበትን ድርጅትንም resign አድርጌ በራሴ ጀመርኩ ማለት ነው። ምክንያቱም ካሴቱም ሲዲው ምኑም ምኑም ወደ ራሴ entrepreneur ቅድም ያልከው ጉዳይ ማለት ነው፣ ወደዛ ውስጥ መግባት ጀመርኩና ግን ሴሚናሪ አስተምራለሁ። በነገራችን ላይ ሴሚናሪ አንድ ደሞዝ ሳይከፈለኝ ነው ያስተማርኩት for 10 years፣ አንድ ብር አልተቀበልኩም። እንዲሁ I really like to teach እና
ማከፈለኛ music history ያስተማርኩ እኮ ጃዝ አምባር።
ማንም ይከፍል የለ ግን sometimes you do such things። ግን anyway ምንድነው የሆነው? ያኛው የዲጂታል እንትኑን በዚህ አይነት መንገድ ተጀመረ። ስቱዲዮ ከፈትኩ። ስቱዲዮ ውስጥ አሁን አንዳንድ የታወቁ ሰዎችም ጸደኒያም ነበረች፣ እዛ ሰርታለች። ጆሲ house ነበረ። አሁን ናቲ ደግሞ የታወቁ አቀናባሪያችን እሱ እኔ ጋር ነው ስቱዲዮ ነው።
Controversial ነበር ታምረኛው ሙዚቃ።
ናቲ ታምረኛ ዘፋኙ ነው የምትለኝ እሱ እና ደግሞ አሁን ማን እሱ?
ናቲማ?
አይደለም፣ አቀናባሪ ያው ብዙ አሁን ዘፈኖች የሚያቀናብረው ማን ነበር ስቱዲዮ ውስጥ? ጳውሎስ ምናምን ጳውሎስ።
አቤል ጳውሎስ።
ጳውሎስ አቤል እኔ ጋር ነው ሀብሎ የጀመረው ስቱዲዮ እና አንዳንድ ጊዜ እንደ ጉራ አድርገዋለሁ። እጁን ይዤ እኮ ነው ያሰለጠንኩ ልበል።
አቤል ጳውሎስ የበቃ ሙዚቀኛ ነው።
በጣም ተማሪም ነበር። ከዛ ላይ ሴሚናሪ ተማሪ ነበር።
ሴሚናሪ?
ከዛ በኋላ ምን ስቱዲዮ ሳቋቁም ናቲ ካናዳ ሲሄድ ጳውሎስ ነው ማነው አቤል ነው ስቱዲዮን ተረክቦ እሱ እዛ ብዙ ጊዜ ሰራ።
መዝሙሮቻችን የኛ አልበሞች በሙሉ የተሰሩት እዛ ስቱዲዮ ውስጥ ነው። Real very well standard የነበረው digitized ነበር። Full digitized የነበረ ስቱዲዮ ነበር። የእንትናም ጄጄም
ልጄ።
ልጄ የካሴቱ ስም መጠሪያው ራሱንም ያቀናበርኩት እኔ ነኝ። እንትኑን ያችን ዘፈን እና ጄጄ ሁል ጊዜ በጣም ታላቅ ውለታ ነው የሚያወራው። ማለት ጠቅላላ አልበሙ እኛ ጋር መጥቷል።
መጥቷል።
አሁን አንዳንድ ይሰራል። I like his voice. I wish በጣም እየወጣ ቢመጣ ጥሩ ነበር።
Good evening.
Good
TikTok.
Very very voice እንትን አለ። I really like, I enjoy this listening to him. ይልክልኛል አዳዲስ የሚሰራቸውን በቀጥታ።
Bass ነው ድምፁ።
በጣም በጣም it's beautiful voice አለው። እንትናም ማነው የነዘኪ ጓደኛም ዘሩባቤልም።
ዘሩባቤል። ዘሩባቤል ሞላ።
እሱ ጋርም የተወሰኑ ስራዎች
የት መቅረዝ እያለ ነው?
No፣ ከዛም በኋላ እኔ ስቱዲዮ የሆኑ ስራዎችን ሞክሯል። በመዝሙር ከመጣም እነ መቅረዝ መጀመሪያ በመሆናቸው እኔ ጋር ነው የተሰራ። ዳዊት ከነ ኩኩ ጋር፣ ዳዊት ጌታቸው።
ከነ ኩኩ ጋር። ዳዊት ጌታቸው።
የእነሱም በሙሉ
ፒያኒስቱ፣ አቀናባሪው።
እኔ ጋር ነው የመጀመሪያው የተሰራው። የኔ ስቱዲዮ ሁለት አይነት ነበረ። አንደኛው ክትፍ አድርጎ ለመሄድ የሚፈልጋል።
መንፈሳዊና ዓለማዊ።
No፣ እንደሱ የለም። አይ፣ ከትፎ ከትፎ መሄድ ይፈልጋል። መዝሙር በአንድ ሌሊት መዝሙር ሰርቶ ጨርሶ መሄድ ይፈልጋል። እሱም በጣም አስከፍለዋለሁ። በአንድ መዝሙር እንትን ሁለት ዘፈን ምናምን ሰርቶ ክትፍትፍ አድርጎ እሱን በጣም አስከፍላለሁ። እንደነ ዳዊት አይነት እንደነ ምንም አይከፍልም። ይሄ ሰው የማይሰማው ግን በጣም quality ለመስራት የሚፈልጉ ልጆች አሉ፣ ቦታ ያጡ።
ልክ art movie።
Art ኡ በቃ art ኡ ላይ እነሱ በቃ ና ይሄ ቁልፍ በቃ ቆንጆ አድርገህ ሰርተህ ውጣ። እንደሱ አይነት እና ስቱዲዮ በዛ አይነት የሚሰሩ ልጆች ነበሩ። አንዳንድ ያልወጡ ግን በጣም ግሩም ግሩም የሆኑ ስራዎች ነበሩ። አንዲት ልጅ አሁን የት እንዳለች እንኳን አላስታውስም። ሶስት ዘፈኖች ነው የሰራችው እና በጊታር plectrum እና በ simple piano የተሰራ ነው እና voice so strong፣ የቃላቶቹ የዜማው አካሄድ በጣም በጣም ግን I don't know what's happened to ፌቨን፣ እችኛው ፌቨን።
ማነች? ፌቨን ዮሴፍ።
የኛ ፌቨን አለች። ሌላ አንድ ፌቨን የምትባል ልጅ ነች። ፌቨንም እኔ ጋር
ፌቨን ዮሴፍ አሁን
እሷም she was my student እና እንደዚህ አይነት በዚህ በ recording studio አካባቢ የነበረው ያው I try to share.
ስለዚህ የመጀመሪያውን recording ብዙ ሰዎች አሉ አይደለም?
በዲጂታል
ጳውሎስ ረጋሳ አለ፣
ማነው እሱ ደግሞ ያኛው ክርስቲያን ግርማ አለ።
ክርስቲያን አለ፣ ክርስቲያን ግርማ።
አሁን ጳውሎስን ብጠይቀው he always said ዮናስ ነገር አምጥቶ እንደዚህ አድርጎት እንደዚህ አድርጎት ይላል።
ከእሱ ጋር በኋላ ብዙ ነገር አብራችሁ
ሰርተናል፣ አብሮ ሰርተናል። እና የመጀመሪያ recording studio እንግዲህ በዲጂታል ደረጃ ግን ወደዚህኛው ዲጂታል ግን የራሴን ከመክፈቴ በፊት ግን የመካነ ኢየሱስም ዲጂታል ነበረ፣ ስቱዲዮ ነበረ። እሱን የነበርኩ run የማደርገው።
በዚህ በ Cubase standard።
ስታንዳርድ እንደው ከዛ በጣም በጣም ትልቅ ከጀርመን ሀገር የመጣ አስገራሚ የሆነ mixer ነበረ። እሱን ስቱዲዮ እኔ ነበርኩ run የማደርገው።
ግን ከመዝሙር እና ሌሎች ስራዎች ውጭ የለም። በጣም ጥሩ። ወደ ፊልም ስራህ እንምጣ። የፊልም ስራህ ደግሞ ትርጉም ያላቸው፣ ልክ ሙዚቃው ላይ ያለህን ብስለት background ህ ስለሚፈቅድልህ ይመስለኛል። እንደ patch boy ም ሆነህ ትምህርቱንም ተከታትለህ መስዋዕትነት ከፍለህ የደረስክበት ደረጃ ነው። ተምረህ ሳትከፍል ተምረህ በ experience develop አድርገህ ነው የመጣው። Democracy Expressing Through Jazz እሱ የመጀመሪያ ስራ ነው።
Through jazz. እሱ የመጀመሪያ ስራ ሙሉ musical ነው። ከአብይ ጋር አብረን የሰራ ነው። Whole እንትኑ 30 ደቂቃ ነው። ግን ከዛ ውስጥ ግን 3 ደቂቃ ተቆርጣ ግን ለአሜሪካን ኤምባሲ ውድድር ገብቶ ነበረ። ዋናው ዓላማው ምንድን ነው? እሱ ሙዚቃን ዲሞክራሲን በሙዚቃ express ማድረግ እና ጃዝ በዛ ውስጥ እንዴት አድርጎ express እንዳደረገው ነው ዋናው ድርሰቱ ያለው። እና በእኔ አስተሳሰብ እምነት አፍሪካውያን ምንም እንኳን ነጩ አሁን ያለንበት ደረጃ ባይደርሰንም ከነጩ ባልተናነሰ እንዲሁም እንድደፍሬ ለማለትም በበለጠ በባሰ ሁኔታ ራሳችን አሁን ያለንበት ቦታ ያደረስን ራሳችንን መጀመሪያ ያን risk responsibility መውሰድ አለብን። የነጩንም ኃጢአት እንኳን መዝነን አንተ እንዲህ አድርጋል ለማለት እንኳን መጀመሪያ የራሳችንን ድካምና ኃጢአት really ማየት አለብን የሚል እምነት አለኝ። እና በዛ ውስጥ አፍሪካ ውስጥ እንዴት እነ ሉሙምባን ነው እንግዲህ የሚያነሳው መቶ ዲሞክራሲ ራሱ በእነ ሉሙምባን ጊዜ የመጣችውን እንኳን ያጠፋው ራሱ አፍሪካዊ ነው። በማን ተጽዕኖ ስር? በነጩ ስር ሆኖ ግን no ማለት ይችል ነበር።
ለዛ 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 ሸዊት ብርሃኑ ድጋፌ ለዛ።
እሱ ነው እሱ ያንን part እኛ ራሳችን responsibility መውሰድ። የኢትዮ የኤርትራ እኮ ግጭት እኮ የዛሬ በኃይለ ሥላሴ ጊዜ የተፈጠረውም እኮ ቢሆን እኮ ኃይለ ሥላሴ በብዙ ነገር ብናደንቅም አንደኛው ስህተታቸው ከተፈጠረ እኮ የኤርትራን independence ወይንም ምንድን ነው የሚባለው
ሉዓላዊነት ነው።
ኮንፌዴሬሽኑ መሰረዛቸው እኮ ነው፣ ያለ ስምምነት ያለ ምን ማለት እሱን የጦርነት እኮ ignite ያደረገው።
ኮንፌዴሬሽን
እሱን ደግሞ እንዲሰርዙ ደግሞ የአሜሪካኖቹ ግፊት ነው።
የታሪክ ጉዳይ ነው።
ውስጥ እንገባለን። አሜሪካኖቹ ግፊት አለበት፣ no ማለት ይችሉ ነበረ። እኔ አሁን ምንድነው ሀሳቤ?
የሚሉት ምኑን ነው?
ኮንፌዴሬሽኑ ኮንፌዴሬሽን ይፍረስ ሲባሉ እና የአሜሪካኖቹ ግፊት ሲኖር መጽሐፍ አዲሱ መጽሐፍ ሄጄበታለሁ።
አንቀበልም ነው?
አይ ይሄ ነገር የበለጠ ጦርነት ውስጥ ጨምረናል እና አክሊሉ ሀብተወልድ እኮ ብለዋቸዋል እኮ፣ በእሳቸው አካባቢ የነበሩት እኮ ሰዎች በሙሉ አይሆንም አይፍረስ ብለዋቸው ነበር። እንደውም እኮ ያው ታሪክ ላይ
ስለዚህ ኢትዮጵያ በኮንፌዴሬሽን ትዋሃድ ነው።
በኮንፌዴሬሽን እንደተዋሃደች ተዋህዳ ነበር አለ። በኮንፌዴሬሽን እንደነበረች ብትቀጥል ኖሮ ጦርነቱ አንገባም ነበረ። ኮንፌዴሬሽኑ ግን ሲፈርስ ሌሎች ብዙ ሰዎች እጅ ውስጥ ገባ። ለምን መፍረስ አስፈልገ የሚለውን ደግሞ ሄደህ ወደኋላ ስትመለከተው ቃኞ ሻለቃ የሚባለው እዛ የተቋቋመው ነበር። እሱ እንዲቋቋም ደግሞ አሜሪካኖች ይፈልጉ የአሜሪካኖቹ base ምናምን እንዲቋቋም እዛ ውስብስብ ታሪክ ውስጥ ትገባለህ።
የጦር
እኛ ግን ነው ይሄ ነገር ደም የሚያፋሰን ጉዳይ ስለሆነ ይቅርብን ማለት እንችል ነበር ነው point ኡ ያለው። ይሄ democracy express jazz የሚለው concept ያለው እኛ አፍሪካውያን ራሳችን መከላከል የምንችላቸውን ነገሮች ግን ሳንከላከል እየቀረን ለነጩ በተለይ ለ neo colonialism፣ ለ colonialism፣ ከ colonialism በኋላ ደግሞ ለ neo colonialism ኡ አሁን ደግሞ ላለንበት ውጥንቅጥ ውስጥ የገባ ነው በዛ የተነሳ ነው የሚል በጃዝ ሙዚቃ acting ንግግር የለውም የተደረገ ፊልም ነው።
የት ደረሰ? ከውድድር አላለፈም።
አዎ፣ አንድ ጥቂት ቦታዎች ልክ ያለው ግን ብዙም የትም አልደረሰም። አለ እኮ እንትን ላይ YouTube ላይ እኮ አለ።
ከዛ ምን ጎትቶ መጣ?
ከዛ በኋላ ያ እንግዲህ አሁን ወደ ፊልም የመግባቱ interest ኡ እየጨመረ እየጨመረ መጣ። አንዳንድ documentary ዎች፣ በነገራችን ላይ እንደዚህ ፊልሙ በጣም ልምጣ እንጂ ቸርቹ ውስጥ ያለ አንድ documentary ዎችም ሰራ ነበር። ሲፈለግ ሲፈለግ እንዲህ አይነት documentary ሲባል ቸርቹ አካባቢ ያለ documentary ዎችም ሰራ ነበር። በኋላ ግን ከጳውሎስ ጋር ያው አባቱ በቤተክርስቲያናችን ቄስ ነበሩ። ብዙም ትውውቅ ስላለ ቄስ ረጋሳ ሰው ናቸው።
ቄስ ረጋሳ። የደብረ ዘይት
እና ከቤተሰቡ ጋርም ብዙ ትውውቅ አለን። ሰው እሱም ፊልም የመስራት interest ነበረው። እኔ ጋር ደግሞ ታሪክ ነበረ። ይሄ አሸንጌው original ሀሳቡ አሸንጌ የሚል ስም ባይኖረውም concept ኡ የአንድ ጣሊያዊ በጣሊያን ጊዜ ስደት ሄዶ ማለት ስደት ሄዶ ከዛ ከፈረንጅ ሀገር ቆይቶ ሲመለስ ከዚህ የሸዋፈራው ነው የሰራው እንትኑን ባንዳው ጋር እና የባንዳ ታሪክ ነው። እና የባንዳ ታሪክ ሁሉ ጊዜ ቤቴ ውስጥ የምንሰማው በልጅነት የምንሰማው ታሪክ ነው።
ብዙ ታዋቂ ባንዳዎችም ስላሉ ማለት ነው።
እና የባንዳ ታሪክ የታወቀ ነው። እና ከዛ ይህን ሀሳብ አልኩ። ጳውሎስ ደግሞ ሌላ ሀሳብ የልጅቷን የአንዷን ልጅ ታሪክ ጨመረው። ተቀናጀና ቆንጆ ታሪክ ወጣው። ከዛ ላይ ያንን አሁን እንስራው ብለን ተነሳ። ግን ከተለመደው ስራ ወጣ እንበል፣ ሻል ያለ ነገር እናበርክት ምናምን አለ። በዛን ጊዜ ሞክረናል። ስለዚህ እኔ ኒውዮርክ ሄድኩና ጥሩ ካሜራዎች፣ እቃዎች ምናምን ገዛው። የጳውሎስ ወንድም ያዕቆብ በጣም creative ነው። ይሄ አንዳንድ technical የሆኑ ነገሮች ላይ ጳውሎስ በጣም ጎበዝ ነው። በካሜራ እይታው፣ በብዙ ነገሩ፣ በ editing ምናምን በጣም ጎበዝ ነው፣ ምናምን ጎበዝ ነው። እና it was very good three ways team ነበርን እና እሱን በቃ ታሪኩ በደንብ develop አደረግነው። በኢትዮ ኢጣሊያን ጦርነት ላይ particular focusing on ባንዳ ላይ ነው የሰራነው። በጣም ተወዳጅም acceptable ነበረ። ብዙ ያው በእንትኖች ውስጥ ታየ፣ ግን ብዙ ገፍቶ ግን ሳይሄድ ያው ቆመ።
ግን ጥሩ ነበር ግን ስራው።
ከዛ የእማሆይ ጽጌ ማርያም
ከዛ በኋላ
የሚቀድም አለ ከዛ?
ዝም ብሎ ዚናዛ ካሸንጌ በኋላ ዚናዛ ዝም ብሎ የሆኑ ነገሮች ናቸው እንጂ እኔ serious አልነበር። ከዛ በኋላ የእማሆይ ጽጌ ማርያምን documentary ለመስራት በጣም interest አደረብኝ። በሙዚቃውም በታሪክም ዝም ብለን ያው እናውቃቸዋለን፣ ግን ብዙም ግን አናውቃቸውም። ስለዚህ እሳቸውን documentary ብሰራ ብዬ አሰብኩ። Ethiopian Airlines sponsor አደረገን። እስራኤል ኤምባሲም አንዳንድ ድጋፎች አደረገልን። ከዛ በኋላ እና ጀማነሽ እማሆይ ጽጌ ማርያም ሆና እንድትሰራ ከእሷ ጋር እና ከአንድ ካሜራ
Story teller ነች ወይስ?
No፣ ራሳቸውን actor፣ እሳቸው act ታሪኩ አካሄዱ ልክ እንደ ሰው እየተመላለሰ ነው፣ እንደሱ ነው ታሪኩ። እና እሳቸው ጋር ሄድን፣ አንድ 15 ቀን ተቀመጥን፣ footage ሰራን። እሳቸው የሰሩባቸውን ቦታዎች የቤተክርስቲያኑ ወይም የገዳሙ ጸሐፊ ሆነው ሰርተዋል። አሁን ያሉትንም አቡነ ማገኘናቸው፣ እሳቸው አቡነ ማቲያስ እዛ ነበሩ። እና እማሆይን በጣም በጣም ጥልቅ የሆነ interview ያደረግንላቸው step by step 15 ቀን ሙሉ ተቀምጠን እሳቸው ጋር የዛን documentary እንትን አደረግን። በጣም ጥሩ hope አድርጌ ነበር ሰራዋለሁ ብዬ። ከዛ በኋላ ግን ፋይናንሱን አልቻልኩትም። እኔ በምፈልገው፣ ችግሩ ያለው እኔ ጋር ነው። እኔ በምፈልገው level እንዲሁ ዝም ብሎ ሊሰራ ይችላል፣ ግን አለመስራት ይሻላል። አንዳንዴ ሳስብ
በምን ታስተላልፈዋለህ ታዲያ? ካልሰራኸው?
ግን ግድ የለም፣ ቀን ጠብቆ ይመጣል፣ ይሰራል፣ ይሰራል፣ አይቀርም። ምክንያቱም አሁን footage ኡ አለን፣ ታሪኩ detail አለ፣ በጣም controversial የሆነ የእሳቸው ታሪኩ በደንብ አለ እና ከራሳቸው አንደበት የሰማናቸው በጣም detail የሆኑ footage ኦች አሉ። ስለዚህ ጊዜው ሲደርስ I think
ስለዚህ acting እና real እማሆይ ልክ የውጮቹን እንደምናየው።
እንደነሱ ይሆናል። ልክ እንደ concept ኤ እንደ እንትን ነው፣ እንደ ታይታኒክ አይነት እንዲሆን ነው ሀሳቡ። Act ሴትዮ ይተርኩት ታሪካቸው ልክ እንደሱ አይነት ሀሳብ ነው።
እኔ እማሆይን ባገኛቸው ብለህ ተመኝተህ ስታገኛቸው እጠይቃቸዋለሁ ብለህ ያልከው የመጀመሪያ ጥያቄ ምን ነበር? የኔንም በዚህ አያይዘህ መልስልኝ። እንደው ከጠየቃቸው ጥያቄዎች ውስጥ ጊዜው ሲደርስ ምና ይሆናል። እማሆይ በ30 ዓመታቸው ነው ምንኩስና የገቡት።
ኧረ ከዛ በታች ናቸው።
ከዛ በታች ናቸው።
ወደ 20 ምናምን ውስጥ ናቸው።
20 ምናምን ውስጥ ናቸው። እሺ፣ በዛ እድሜ ምንኩስና የማይታሰብበት እድሜ ውስጥ ሆነው የመመንኮሳቸውን ምክንያት ጠይቃቸው ታውቃለህ?
አዎ፣ በጣም ዋና trigger የ story ውም ቅመም ያለው እዛ ጋ ነው። በጣም beauty ውም ያለው እዛ ላይ ነው። ለምን መነኮሱ? የከንቲባ ገብሩ ልጅ ናቸው። የከንቲባ ልጅ ናቸው። የተማሩ ናቸው። ጣሊያን ሀገር የኖሩ ናቸው። ሙዚቃም የተማሩ ናቸው። የሚኖሩበት ክፍል ውስጥ ሄደህ ቴሌቪዥን ሲያዩ የቋንቋ ችሎታቸው የሚያስደምም ነው። ቴሌቪዥን ስዊች አድርገው ጣሊያንኛ ወይ ጉድ ብሎ ያኛውን ለእኛ እየተረጎሙን እየገባቸው፣ ከዛ ጀርመንኛውን፣ ከዛ እንግሊዝኛውን፣ ከዛ ፈረንሳይኛውን ምንም በቃ ምንም ያላንዳች መጎርበጥ የቋንቋቸው ችሎታ እና በጣም የተማሩ ሰው፣ ህይወትን የሚወዱ፣ በዛን ጊዜ ሲነግሩን መኪና ካልተማርኩ ብለው፣ እንግዲህ አስራ ምናምን ልጅ ናቸው ማለት ነው። የዛን ጊዜ መኪናዋን ያለ አባባ፣ አባባ ነው የሚሏቸው አባታቸውን፣ ያለ ከንቲባ ፈቃድ ከሹፌሩን አሳምኜ እንደምንም እያጠገቡ ገብቼ መኪና አስነስቼ ማቆም አቅቶን ከላይ ከጊዮርጊስ መኪና እየተንደረደረ መጥቶ የሲኒማ ኢትዮጵያ ሲኒማ አድዋ የሚባል ነበር በዛን ጊዜ፣ እዛ ስር ሄዶ ገባ። ዳንስ ወዳለሁ አሉ። ሙዚቃ በጣም ነው የሚወዱት። ከእንደዚህ አይነት life ድንገት ተነስተው ነው የመነኮሱት። እና ይሄ ለብዙ ሰው ጥያቄ ነው። ለምን መነኮሱ አሽለው ስለዚህ ጉዳይ መናገር አይፈልጉም። በቃ እግዚአብሔር ጠራኝ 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 ነው የሚሉት። ግን ያው ከመሄዳችን በፊት የራሳችን ብዙ research ኦች አድርገናል። እማሆይ ጽጌ ማርያም በዛን ጊዜ በጣም የታወቁ ሴት ናቸው። በቤተ መንግስትም አካባቢ ናቸው። ቤተመንግስት ፒያኖ ይጫወታሉ። የእንትና ማናቸው የፖሊስ ኦርኬስትራውን የመሰረቱ ሲምፎኒ ጽጌ ድቡ እሳቸው ልጅ የጻፉት መጽሐፍ ላይም አለ። እንዲሁም አንዱ ቀልም ጽጌ ድቡ for some reason symphony orchestra ይወዳሉ። እንዴት ሆኖ
Strong የሆነ symphony orchestra ነበረው።
በጣም በጣም በጣም። እና ማም ይሄ ነግረውኛል። ልጃቸውም ጽፎታል። የእሳቸው ልጅም፣ የጀነራል ጽጌ ድቡ ልጅም፣ ጃንሆይ አንዳንዴ ይጠሯቸውና ፒያኖ እንዲጫወቱ ቤተመንግስት እና ያው መኳንንቱ ምኑ ይደረደራል ከኋላ፣ ጃንሆይ ከፊት ናቸው ያሉት። ጽጌ ድቡ እንግዲህ ወይ ከፊት ወይ ከኋላ ወይ ካጠገብ ምናምን ናቸው ያሉት እና እማሆይ ይጫወታሉ። አልቆ ግን ዞሩ ሲሉ ምናልባት 30 ሰው ከነበረ ወይ አምስት ሰው ወይ ስድስት ሰው ነው የቀረው። ሌላው ሰው ቀስ እያለ ሹልክ እያለ ይወጣል። ምክንያቱም ሙዚቃው ስለማይገባ። ጽጌ ድቡ ግን በቃ ተመስጠው ነበር የሚያዳምጡት አሉ። በጣም የሚገርም አይነት የሙዚቃ እንደዚህ የ classical አይነት ሙዚቃ ፍቅር ነበራቸው። ስለዚህ እማሆይ ለቤተ መንግስት በጣም ቅርብ ነበሩ። ጃንሆይም ግብፅም ልከው ያስተማሯቸው እሳቸው ናቸው። ግን ያው አንዳንድ እንትን ነበር፣ በቃ እሳቸው ከልዑል መኮንን ጋር ፍቅር የያዛቸው በዚህ የተነሳ ነው። Controversial story ነው እና እንደዚህ እንደዚህ ሆነ ምናምን ላይ ግን ፊልሙን ብሰራ controversial ኡንም really የሆነው እሳቸው ያሉትንም ነገር ሁሉንም፣ ምክንያቱም የታሪክ ፍሰቴ ለዛ አይነት ነገር የሚመች እንዲሆን ነው ያዘጋጀሁት። ለምሳሌ ታይታኒክን ካስታወስከው ራቁቷን ሆና ስዕል ይስላታል አይደለም? ከዛ በኋላ እንደገና ይመለስና ወደ ሴትዮዋ ራቁቴን ስለሳልኩ ሌላ ነገር የተፈጠረ መሰለህ እንዴ ይሉታል። እና እሱ imagine ግን አድርጓል። ታሪኩን የሚጠይቃቸው imagine አድርጓል። የታሪኩ ፍሰት ነው የፈቀደው ያንን ነገር፣ የታሪኩ መቼት አካሄዱ፣ ዳይሬክተሩ የመረጠበት መንገድ ነው ያን የፈቀደው።
እንደውም እኮ እሱ ላይ እንደው አቋረጥኩና ዲካፕሪዮ በኬት ዊንስሌት ወይም በሮዝ እንትን፣ በነገራችን ላይ ሁሉም እኔ ነኝ ትክክለኛዋ ሮዝ ብላ ለዳይሬክተሩ ጄምስ ካሜሩን ራሷ ነች የደወለችው ይባላል ኬት ዊንስሌት። እና እዛ ላይ ምንድን ነው፣ sit on the couch ነው መጀመሪያ፣ sit on the sofa dialogue ነበረው። ብቻ ሮዝን ሳያት ዲካፕሪዮ in reality በጣም ስላለ dialogue አሳስቷል ይባላል እዛ ጋር anyway።
እና ምንድነው እሱ እንደዛ አይነት ነገር አሁን ይሄኛውንም ታሪክ ምክንያቱም ለእኔ እሳቸው of course የሰጡኝ ምክንያት አለ። በቃ ምክንያታቸው ግልጽ ነው። እግዚአብሔር በቃ ጠራኝ፣ በቃ ጠራኝ፣ በቃ ጠራኝ። ምን ታደርገ? እኛ push አድርገናቸዋል። Of course እንዴ ብለን ያጠናናቸው ጥናቶች ሁሉ አቀረብንላቸው።
ግን አሁን እኮ በመንፈሳዊ ሕይወት ያሉና ዓለም የበቃቸው ሰው ስለነበሩ ሊዋሻ ይችላሉ ብለህ የምታስብበት tendency አይኖርም።
ግን
አለመናገራቸው
ያለ መናገር ግን የፈለጉ አይመስለኝም እንጂ እንደኔ ሙሉን እውነቱን አላ ሙሉን ምክንያቱም ቪዲዮዎቹ አሉ ስንቀርጻቸው እንዴት ስሜታቸው ሁሉ እንደሚለዋወጥ ስለ ልዑል መኮንን ሲነሳ እና ሌላ detail ኦች ነገሮችም አሉና ስለዚህ እኔ ምን አልኳቸው መጨረሻ ላይ፣ እኔማ ይሄንን ወደፊት ስሰራው የእሱን version ም የኔ ዳይሬክተርን version ም አካትተዋለሁ እና ስላቸው ምንም አላሉኝ። እንደተመቸህ፣ እኔ ግን this is my story ብያለሁ አሉ። እሺ እና ግን እኔ ወንድሜ ብርሃኑ ይቅርታ ምንም አያሳምንም። እንግዲህ እሳቸው version ግን
እኔ ደግሞ እምነት ውስጥ ያለው ራሳቸውን ለአምላካቸው የሰጡ፣ ኑዛዜያቸውን የጨረሱ መነኩሴ ማለት
እኛ ስናናግራቸው 81 ዓመታቸው ነው።
ንስሐቸውን ያወረዱ ሰው ናቸው። ስለዚህ በዚህ እንደ ልዩነታችን እንስማማ። ከዛስ የ dubbing ኡ ጉዳይ አሁን ቃና መቶ የቱርክ ፊልሞችን dubbing የማድረግ ዘመን በፊት ዮናስ ጀምሮት።
እኛ እኛ ጀምረ ነው። እሱም dubbing ምንድን ነው የሆነው? Dubbing በጣም art ኡ ምናልባት እንትኑ ብዙ interest አያደርግም። ስራው actually ስራው ብዙ interest አያደርግም። ሰርቼዋለሁኝ እኔም ግን ይሄ ፊልሞቹን ግን ወደ ሰው ለማድረስ
ወደ አማርኛ መተርጎም ማለት ነው።
መተርጎም በጣም interest የሚያደርግ ነገር ነበርና የቱርክ ፊልም ላይ ኢዜል የሚባል አንድ የቱርክ ፊልም original ኡን ገዝተን ከቱርክ፣ ኢዜል የሚባል ነው ከቤኛ ጋር፣ እሱም ከእንግሊዝ ሀገር ነበር እዛ ጊዜ ተመለሰው እና dubbing ምንሰራ ብለን አሰብን።
ከዛ የተወሰኑ episode ኦችን ተርጉመን ቀርጸን በደንብ በጥሩ ሁኔታ ለኢቢኤስ አቀረብንላቸው። እሱ በጣም አማን እና ባለቤቱ በጣም በጣም interest ነበራቸው። ማክዳ በጣም በጣም ፈልገው ደስ ብሏቸው ነበር። ግን ያው ነገ ተነገ ወዲያ ምናምን ሲሉ እኔም በማዕከሉ ካናዳ መሄድ ነበረብኝ። ከዛ በኋላ አማን እንዲሁም ደወለልኝና በቃ አሁን እንጀምራለን እና አለኝ። ተመልሼ የመጣው ግን ያው እነሱ ብቻ እነሱ እኔ የፈለኩት ፍጥነት መሄድ አልቻለም። ቆይ ተነገ ወዲያ፣ ቆይ አሁን ጀምራ በጣም ወደነዋል፣ እንደዚህ እናደርጋለን፣ እንደዛ እናደርጋለን ሲሉ ጊዜው ሲሄድ በመሀል ማመጣ እነዚህ dub company
ቃና።
ቃና ምናምን መጣ። ከዛ በኋላ እነሱ እንትን አሉ። እኛም ግን ተስፋ አልቆረጥንም። ለፋና ሰራንላቸው ሌላ reality show ለፋና ሰራ። በጣም በጣም ተወዳጅ ነበረ። እሱ 2 ዓመት በዛ ላይ dubbing ሰራን። ስለዚህ የ dubbing ንም ከቃና ከመምጣቱ በፊት ነበረ እኛ የሰራነው፣ promote ማድረግ የጀመርነው። የህንድ ፊልምም እንደዛው አስበን ነበር። አንድ ኮሜዲ ህንድ ፊልም በስነስርዓት ማለት ደረጃ በጠበቀ
ኮሜዲ አይከብድም?
ግን ራሱ tone ኡን እንትን ታደርገዋለህ፣ የሀበሻዊ ስሜት፣ ምክንያቱም የእነሱ ኮሜዲ እኮ ለእኛ በጣም ይቀርባል እኮ። ከዛም ከዱባይ ካለ የ dubbing company ጋር ተነጋግረን እነሱም ደግሞ እንደዚህ license ሊሰጡንና ልንጀምር ሰው መጥቶ ነበር። እዚህ ቁጭ ብለን አውርተን ፕላን አድርገን dubbing ኡን በጣም በሰፊው ልንጀምረው ነበር። ግን እሱም ብቻ ግን ሙከራው ግን አድርገናል ከሌሎቹ በፊት ታሪክ ሲመዘግበው።
ከዛ ደግሞ አንድ ታሪክ ይዘህ አሜሪካን ኤምባሲ ለውድድር ገባ።
እሱ በጣም interesting ታሪክ ነው። ቀጣዩ ሰው ይባላል። 97 ምርጫ አለፈና ከዛ በኋላ 97፣ 98፣ 99፣ 2001 ማለት የ2001 ምርጫ ቀረበ። ሲቀርብ እየቀረበ ሲመጣ ያው እንግዲህ ሀገር እንዴት ነው፣ ሀገር ምን ይሻላል ማለት ማውራት አይቀርም እና what can I contribute? እኔ ይሄ በሽታዬም እንደሆነ አላውቅም። እንደው ለዚች ሀገር እንደሆነ contribute የሚደረግ ነገር ሆነ። ምርጫው ሲቀርብ አንድ ሌላ በረከት የሚባል ጓደኛ ነበረኝና ታሪክ የሆነ ሀሳብ ነበረው ስለ ፖለቲካ ምርጫ ጉዳይ ነው ምናምን፣ ግን ከዚህ ከኔ ሀሳብ ጋር በጣም ይለያያል። ግን ሀሳቡ ግን አንድ እንደው የተለየ ሰው ቢመጣ ይላል ሁል ጊዜ፣ እንደው በጣም የተለየ፣ በቃ የተለየ ሀሳብ ይዞ የሚመጣ።
በመሪ ደረጃ።
በመሪ ደረጃ ይላል። እንደው በቃ እንደመለስን 97 ያው እንደሚሆን እንደሆነ አለፈ። ከዛ በኋላ እንደመለስም በቃ አንበሳ ሆነው ወጡ። ሁሉ ነገር ተበለሻሸ። ስለዚህ የሚቀጥለው ምርጫ 100% እነሱ እንደሚያሸንፉ ምንም ጥርጥር አልነበረውም። That's how it happened at the end። እና ግን እንደ የተለወጠ ለውጥ የሚያመጣ ሰው ምናምን ይላል። ከዛ በኋላ አይ እኔ ምን አሰብኩና አንድ ድርሰት፣ ሙሉን ድርሰት ጻፍኩ እና ሀሳቡ ምንድን ነው? የሚቀጥለው የሚመረጠው ሰውዬ በቃ አንድ በጣም የሆነ ልጅ፣ የሰፈር ልጅ፣ ታክሲ ሹፌር ግን የሚማር፣ ዩኒቨርሲቲ እየተማረ ያለ፣ መጽሐፍ የሚያነብ ልጅ እና እሱ ከአንድ የፖለቲካ ተወዳዳሪ ሰውዬ ጋር እንደነ ፕሮፌሰር መስፍን ወይም እንደ ኢንጂነር ሻውል አይነት ሰው ፓርቲ ውስጥ ያሉ ሰዎችን ጋር የተዋወቀ ደግሞ እኛ ሰውዬ እንትን መኪና ተበላሽቶባቸው እና ኮንትራት ይዙታል፣ ስብሰባ እንዲያደርሳቸው ማለት ነው።
ኃይሉ
ስብሰባ ያደርሳቸዋል። ይዘንባል። አንድ ቀን ካልገባ ይሉታል። ይገባል። ይገባና ስብሰባውን ቁጭ ብሎ ሲያይ የሚጨቃጨቅ ፓርቲ የሚጨቃጨቅበት ነገር በጣም ለሱ ግራ የሆነ ነው እና እዛን ቀን ገብቶ ቁጭ ብሎ ሲመለከት የሆነው ነገር ምንድን ነው? ለምርጫ ቦርድ፣ ምርጫ ቦርድ ደብዳቤ ልኮባቸዋል። ስማችሁን ቀይሩ፣ ልክ አይደለም ምናምን ብሎ። እነሱ ተቀምጠው በስም ምርጫው ላይ ሳይሆን የሚነጋገሩት ስሙን እሺ እንለውጣለን ጊዜ ይሰጠን ምናምን ብሎ ደብዳቤ ጽፈዋል። በዛ በጻፉት ደብዳቤ ላይ ግን ሐመር ውሃ መጠቀም ሲገባችሁ ሀሌት ውሃ ተጠቅማችኋል እዚህ ጋር
እንዳሸነፈ እንዳሸነፈ
አይነት የዚህ አይነት ንትርኩ ሲነታረኩ እንዲህ አሁን ፓርቲ በዚህ ጉዳይ ላይ ነው የሚነታረከው ብሎ ሀሳብ ለመስጠትም ሲያቅማማ ያዩታል ሰውየውና ሁልጊዜ የሚያደርሱት ሰውዬው እስቲ ምን ትላለህ? አይ እንደው የፓርቲ ስብሰባ እንደዚህ ከሆነ ዱካክ ነው ይላል እና ሽማግሌዎች ናቸው እዛ የተቀመጡት።
ብዙዎች ፓርቲ ሰዎች የዛን ጊዜ እንደዛ ስለነበሩ ነው። ከዛ በኋላ እንደ ፓርቲ ስማችሁን የፍቅር ፓርቲ ብትሉት ይቻላል ይቻላል፣ ምንም ይከለክል፣ ያንን ስም ያጸድቃሉ። የሚቀጥለው ቀን እሱ በሌለበት የፓርቲ ጸሐፊ አድርገው ይመርጡታል። እሱ በሌለበት ከዛ በኋላ ፓርቲ ውስጥ መግባት ይጀምራል። ውድድርም ሲሄድ ሲወዳደርም በጣም simple ነው የሚያደርገው። ታክሲውን ሹፌርነቱ እንደቀጠለ ነው። ንግግር ያደርጋል በየቦታው እየሄደ ታክሲውን ስራ እየሰራ ማለት ነው። መጨረሻ ላይ ያሸንፋል። ጠቅላይ ሚኒስትሩ ያሸንፋል። ሲያሸንፍ እኔ ቤተመንግስት አልገባም ይልና 4 ኪሎ ቤት ይከራያል። ዝም ብሎ አንድ ቤት ተከራይቶ ለቅሶ ይሄዳል። እድር ይቀመጣል። እና ሲሄድ ደግሞ በየቦታው በሹፌር አጀብ ምናምን የሚባል ነገር ሁሉ ቀርቶ አንድ ሞተረኛ ብቻ መንገድ እንዳይዘጋበት እየተባለ ከፊት ለፊቱ ይሄዳል። እና ከዚህ ውስጥ አንደኛው funny part ምንድነው ታሪክ ውስጥ ያለው፣ አንድ ቀን ይሄ መሳለጫ ድልድይ ላይ በሱ ወደ ሰው ለመቀበል ወደ ቦሌ ይሄዳል። ሹፌር አለው፣ እሱ ካጠገቡ ቁጭ ብሏል። አንድ ሞተረኛ ከፊት ለፊት ብቻ፣ ሌላ ምንም ነገር የለም። ሲያልፍ አንድ ታክሲ ተበላሽቶ ቆሟል። እዛ ድልድዩ ላይ ያስቆመዋል። እና ሹፌሩን ኧረ እዚህ ጋር ስንት ነገር ይፈጠራል፣ ምንም በቃ አይፈጠርም ይልና ወርዶ እዛ ታክሲ ሹፌሩን ለማስነሳት ይታገላል። ይችማ ይኖርንበት ነው hood ን እንትኑን ከፍቶ እንደዚህ እየመጠጠ እንደዚህ ጨምራ፣ ሰውዬው ደንግጧል። ባለ ታክሲ ሹፌሩ ጠቅላይ ሚኒስትር እዛ እንደዚህ ሲያደርግ ከዛ በኋላ ምን ይላል፣ አንገቱን አውጥቶ ክቡር ጠቅላይ ሚኒስትር ላስነሳ። እንደዚህ አይነት fun ሆነው ፖለቲካውን ግን ምርጫውን attention እንዲሰጠው ሰው የሚያደርግ አንድ ፊልም መስራት አሰብንና ከዛ በኋላ ያንን ማመልከቻ ወይም እንትኑን አስገባ፣ synopsis ኡን ምናምን አስገባ። አሜሪካን ኤምባሲ 50,000 ዶላር ሰጡን፣ ምን ፈቀዱልን። ከዛ በኋላ እኔ ደግሞ ይሄ ነገር እንደው ችግር ሊፈጠር ይችል ይሆን ምናምን ብዬ በጊዜው በዛን ጊዜ እንደው ችግር ሊፈጠር ይችል ይሆን ብዬ እነ በረከት ስምኦን እንዲያዩት ብዬ ለእነሱ ላኩ። መጀመሪያ ሲያዩት ችግር የለም ምናምን አሉ። በኋላ አሜሪካ ሀገር ሄጄ እቃዎች ገዝቼ ምናምን መጣሁ። ትንሽ ገንዘብ ለቀቀለን ኤምባሲ። ከዛ በኋላ ግን ሲጀምር ፈንዱ ከኤምባሲ እንደሆነ ሲያውቁ
Biased ልትሆኑ ወይም twist ልታደርጉ ትችላላችሁ ተብሎ
አሉ።
በዚሁ ቀረ።
በዚያው ቀረ። መልዕክት ልከው አቁም በሉት አሉ። ቆመ።
አሁን ግን የምርጫ ጊዜ እየመጣ ነው።
ቀጣይ ሰው ልንጀምር።
ጥሩ ነገር ነው።
በየኛው መጽሐፍ እያለ ደግሞ እዚህ ላይ ሊቀጥል እና እሱ ነበር እንደዛ በዛ interesting ፊልም ይወጣው ነበር እና ሸዋፈራው ነበረ ዋናው እዛ ውስጥ actor ሆነ። መቼትም በጣም የተለየ አይነት ነበረ ሀሳቡም እና could be good one ግን እዛውን ቀረ።
ከዛ ዲኤስቲቪ መጣ። ዲኤስቲቪ ላይ ምን እየሰራ?
ዲኤስቲቪ ላይ ሁለት ስራዎች፣ አንደኛው የኦሮምኛ dubbing ኢሊሊን ወይም ማነች አደይን በኦሮምኛ ወደ 2 ዓመት ገደማ ፈጀ። አሁን በቀደም የጨረስነው። እሱን ሙሉን ኮንትራት ወስጄ እዛ ላይ ሰራው። ከዛ ግን ዋናው ከዲኤስቲቪ ጋር የሰራ ነው historical ፊልም እንዲሰራ ይፈልጉ ነበር።
በጣም እንደምትወድ ግን ለመስራት ከባድ የሚባሉት ደግሞ የፊልም genre
አውቃለሁ። እነሱ ናቸው። ይኸውልህ አንተ ፊልም ውስጥ ሰርተሃል፣ ታውቀዋለህ።
ቅድም ያልከው ነገር መጣ። ሁለት መጽሐፍ ደርሼ ጽፌ ደራሲ የተባልኩ፣ ሶስት ፊልም ሰርቼ ፊልም ውስጥ አለ፣ ይከብዳል። እሺ።
ትንሽ የምትሰራ ሁልጊዜ ለዋል በቀልድም ባገጯ የቆመች ቆንጆ የሚል ፊልም ልስራ በአንድ ክፍል ውስጥ የሚያልቅም ብትል ወይንም ደግሞ እንደዚህ አሁን እንደሰራ ነው የቴዎድሮስ አይነት ፊልም ድካሙ almost ያው ነው። ካሜራ ማዘጋጀቱ፣ light ኡ፣ ፈቃዱ፣ ምኑ ፊልም ትንሽ እንስራው ብትልም ጣጣው ብዙ ነው። በቀላሉ አሁን እንኳን ቅድም እንኳን እዚህ ይሄኛውን ለመስራት setup ኡ ብዙ ደክማ ነው የምትሰራው። እና እኔ መድከሜ ካልቀረ ለምን አንድ እንደው በቃ የሚሰራ ነገር የሚያልፍ ነገር ለምን አንሰራ? That's my attitude ለፊልም ላይ ያለኝ። እና ዲኤስቲቪ ታሪክ ፊልም መስራት ፈልገው ነበር እና ስለዚህ የተለያዩ ሀሳቦች ነበሩኝ እና መጀመሪያ ሌሎች ሀሳቦችን ቢኖሩ የገብርዬን ታሪክ ለመስራት አሰብኩ። የአፄ ቴዎድሮስን ማለት አፄ ቴዎድሮስን ለመንካት ግን ዋናው እንትን ግን ገብርዬ ላይ የሚያተኮር እሱን ስናስብ የታንጉት ሚስጥር በሚለው ላይ መጀመሪያ ሀሳብ አደረግን።
የብርሃኑ ዘሪሁን።
እና እሱን ለመስራት ታሪኩን ስናየው መጀመሪያ አብዛኛው ነገር እውነት መስሎን ነበር። እዛ ውስጥ ያለው እውነተኛ ታሪክ ታንጉት የምትባል ሴት ያለች ወይን የሚባል ቦታ ያለ ምናምን መስሎን ነበረ። በኋላ ግን በጣም research ስናደርግ ከገብርዬና ስምና ከጋረድ የቴዎድሮስ ያጎት ልጅ በስተቀረ 100% ፈጠራ ነው። ወይኔ ቦታ ቦታ የለም፣ ታንጉት የምትባል ምንም ነገር የለም። ያንን ስናቅ ከቤተሰቡ ጋር ያለው relationship ደግሞ የዚህ የእንትን ፈቃዱ የዚህ ምንድን ነው የሚባለው royalty ጉዳይ ምናምኑ ትንሽ ውስብስብ እየሆነ መጣ። ብርሃኑ ዘሪሁን እንግዲህ ብዙም እርግጠኛ አይደለሁኝ፣ ምክንያት በጊዜ ነው ነገሩን ያቆምነው። የራሱ ልጆች ያሉት አይመስለኝም፣ ወይም ያሳደጋቸው ልጆች አሉ መሰለኝ። እንደዚህ ብቻ የሆነ ውስብስብ የሆነ ትንሽ የቤተሰብ ጉዳይ አለ እዛ አካባቢ እና እሱን አጋብቸዋለሁ የሚሉ አንድ ሰውዬ ያገኘን። እሳቸው ትንሽ research ለማድረግ ሞከሩ። ከቤተሰብ ጋር ብዙም ቅርበት የላቸውም። ለረጅም ጊዜ ነው የተቋረጠው። ብቻ anyway መጨረሻ እያገኘ ናቸው ወደ ቤተሰቦቹ እየቀረብን ያሉ ሰዎች የሚጠይቁትና ምናምን ነገር ትንሽ የሚያምር ነገር ሆኖ አላገኘነውም እና ውስብስብ ውስጥ ከምንገባ ብለን ለምን እኛ ይሄኛውን fiction ነው ያኛውን fiction ነው የሚሆነው። ስለዚህ እኛ ራሳችን real ቦታ ሄደን ጥናት አድርገን ለምን ታሪኩን አንጽፍም? ዶክተር አንዱዓለም ነው እንትኑን የጻፈው። ሶስት ሆነን እታፈራው ጋር ሄድን እዛ ደብረ ታቦር ጎንደር እሱ የኖረበት አካባቢ የተማረበት ተምሮበታል የሚባለው ትምህርት ቤት የእሱ ሙዚየም አለ። እቃዎቹ ምናምኖቹን አየን። እዛ አካባቢ ያሉ ሰዎችን አነጋገርን። ብዙ ሩቅ እኮ አይደለም፣ አራት generation ወደኋላ ነው ሰው አግኝተናል እኮ። የእሱ ቅድመ አያቴ ነው ቅምቅም አያቴ ነው የሚል ሰውም አግኝተናል። ወይም ቤተሰብ ነኝ የሚል ሰው አገኘን። ብዙ ነገሮችን ጠየቅን። ከዛ በዛ ላይ ተመሰረትን እና በቃ የገብርዬን ፊልም fictional የሆነውን fiction አደረግነው፣ real የሆነውንም ደግሞ እየደባለቅን ፊልሙን ሰራነው። 13 episode እያንዳንዱ ወደ 40 ደቂቃ፣ 30% green screen፣ ማንም ሞክሮት የማያውቀው ነው። Green screen በጣም አስቸጋሪ ነው።
ምክንያቱም የታሪኩን መቼትና
Real የሆነውን ደግሞ እዛው ለምሳሌ ያህል ጎንደር ላይ ቤተመንግስት ውስጥ ፈቅደውልን ሰራን።
ከመቀባቱ በፊት።
ከመቀባቱ በፊት real የሆነውን እዛ ሰራን። ደብረ ታቦር ላይ ቤተመንግስት ገነባን። የደብረ ታቦር አለም ይኖር የነበረው እዛው ደብረ ታቦር ላይ ዩኒቨርሲቲው ያሰራው ትላልቅ ህንፃ ነበረ። ያላለቀ ህንፃ ተጀምሮ ግን መስታወት ገጥሞበታል። ግን ትልቅ አዳራሽ ልክ አዳራሽ ነው። እዛ ውስጥ ቤተመንግስቱን ገነባን። ጠቅላላ እዛ ውስጥ አምስት ቤቶች ገነባን። የገብርዬን ቤት የልጅነት ጊዜ የነበረበትን ምናምን እሱን ገነባን። ከዛ በኋላ የመጨረሻ ሰው የሞተ ውጊያዎቹን ደግሞ እዚህ ምንጃር ሰራን። ከአዲስ አበባ እንድንርቅ ዋና ያስገደደን ነገር ያው ብዙ ሰው እንትን አይለውም፣ ባህር ዛፍ ነው። ባህር ዛፍ አልነበረም የዛን ጊዜ እና አዲስ አበባ አካባቢ ያለ ጫካ በሙሉ ደግሞ ባህር ዛፍ አለ እና ምንም እዚህ አካባቢ ለመስራት ምንም የመጣ ስለሆነ በቴዎድሮስ ጊዜ ባህር ዛፍ አልነበረም እና አንደኛውም እዛ ድረስ የገፋን እሱ ነበረ።
ከምኒልክ ጋር ተያይዞ
የዚህን ያህል ጥንቃቄ መደረግ ያስፈልገዋል ለማለት ነው። ታሪኩ በኋላ እንትን ለማለት እና የገብርዬ ፊልም ትንሽ ጊዜ የወጣበት ጊዜ ስራው በጣም እንዳይታይ፣ ሁለት ነገር እንዳይታይ አድርጎት፣ አንደኛ DStv ላይ መሆኑ፣ ብዙ ሰው DStv የለውም። ስለዚህ ብዙ ሰው አላየውም።
ይታያል ብለህ ካሰብክ ለምን?
አይ፣ እኔ አልሰጥም፣ እነሱ ፋይናንስ ያደረጉት። እኔማ ምን አለኝ። ከዛ 9 ሚሊዮን ብር እነሱ መደቡ። ፊልሙ ሲያልቅ 11 ሚሊዮን ብር አለቀ። የተቀረውን የዲያስፖራ ጓደኞችን ያለኝን ንብረት ምናምን ተሽጦ ምን ብሎ የቀረው ገንዘብ ሞላ። በኪሳራ ነው ያለቀው ማለት ነው። ምክንያቱም መጥፎ ጊዜ ነበር። ስንሄድ ልክ ከጦርነቱ በኋላ፣ ከሰሜኑ ጦርነት በኋላ፣ ከትግራይ እና ከፌዴራል መንግስቱ ጋር የነበረው ጦርነት በኋላ ልክ እንዳለቀ ነው የሄድነው። ስለዚህ ሁሉ ነገር tense ነበረ። ነገሮች በጣም ተወደዱ። እኛ February ውስጥ ሄደን በፈረንጅ እንትኑ August ላይ ነው ቀረጻ ያደረግነው፣ ወይንም ግንቦት 20 ነው ተመልሰን የሄድነው እዛ።
እና በዛን ጊዜ ያወጣናቸው እንግዲህ እንደምታውቀው እንትን አለ አይደለም፣ ምንድን ነው የሚባለው፣ scouting አለ። ሄደህ መጀመሪያ አካባቢውን አጥንተህ ቦታዎች መከራየት፣ deal ማድረግ ምናምን ነው። ሁለቱም ቦታ ጎንደርም ደብረ ታቦርም አድርገን location ፈልገን አድርገን ተዋውለን ሂሳባችንን ማውቀን የመኪና ኪራይ ለምሳሌ ያህል ሚኒባስ የፈረሱ ነው በጣም የሚያስቀው። በአንድ ቀን ለአንድ ፈረስ 40 ብር የተስማማነውን August ምናምን ስንል 400 ብር ሆነ። ባጀቱ ብቻ anyway complete ተሳከረ። ምንም ከቁጥጥራችን ውጭ ሆነ እና እንደምንም ብሎ አለቀ። እሱ አንደኛው ትልቁ problem ነበር። Anyway ይሄ የ green screen ኑ ጥሩ ሙከራ ነው፣ ግን ብዙ የሚያኮራ አይደለም። መሻሻል ይፈልጋል። ግን ያለሱ ደግሞ ምንም ነገር ልንሰራ አንችልም ነበር። ጦርነቱ በተለይ ከእንግሊዞች ጋር የተደረገው ጦርነት በምን ተአምር ልንሰራው አንችልም ነበረ። ያው ትንሽ አሳይቻለሁ እና ጥሩ ሙከራዎች አድርገናል። ቤተመንግስቱ ጥሩ ነበር። ከዛም ደብረታቦር ላይም ማነው ጎንደር ላይም ቤተክርስቲያን ውስጥ የተቀረጸ ቀረጻ ነበረ ውስጡ። እሱም ታቦቱ ስላልነበረ ፈቅደውልን ጥሩ ነበር። በጣም እድሳት ላይ ስለነበረ ነው። እሱ ጥሩ ነበረ። ያ ሙከራ በጣም ውስጤን ተስፋ አጭሮታል። መስራት እንደምንችል አሳይቷል። Of course financially በጣም ከባድ ነው። በጣም exhaust ም ያደርጋል። ታሪክ ላይ ለመስራት የምፈልግበት ዋናው ምክንያቴ የኢትዮጵያ አሁን ያለንበት ትልቁ በሽታ እየመጣ ያለው በታሪክ የተነሳ ነው እና ታሪካችን እንደገና ማየት አለብን እና ብዙ ሰው ደግሞ መጽሐፍ አያነብም፣ ፊልም ግን ያያል። ስለዚህ ታሪካችን እንደገና medium ኡ ጥሩ ነው።
Medium ኡ
ጥሩ ነገሮችን፣ መልካም ነገሮችን፣ ቀና ነገሮችን ማስተላለፍ
ይችላል። ምን ላይ ይታያል አሁን ከዲኤስቲቪ ውጭ?
አሁን ምን ለምን ላይ ኢቲቪ ላይ ለማምጣት እየተነጋገርን ነው።
13ቱን ክፍል።
13ቱንም ክፍል ግን እኔ ነኝ ትንሽ ያዝ ስለማድረግ የፈለግኩት፣ ምክንያቱም green screen ን ማረም ፈልጌያለሁ።
አሁን ብዙ ቴክኖሎጂ ስላለ። ታሪክ እወዳለሁ አልከኝ። ስለ ታሪክ ብዙ ፊልሞች ለመስራት ሀሳብ አለ። የአውሮፕላኗን ፀሐይ ታሪክ?
እሷ በጣም interesting ነች። እሷ በጣም በታሪክ በኩል ከምኮራበት ነገር አንደኛው እሱ ነው። እንደው ሰው ካለ ስለ ፀሐይ ብዙ ሰው አሁን ነው ምናልባት ጠቅላይ ሚኒስትሩ ካመጣት በኋላ ነው ትንሽ እንኳን የታወቀችው። ግን አሸንጌን ስንጽፍ ሪቻርድ ፓንክረስት አማካሪያችን ነበሩ። ታሪኩን በዚህ ብታስኬዱት፣ እንዲህ ብታደርጉት፣ እዚህ ጋር ጥንቃቄ ብታደርጉ ምናምን ይሉናል።
እና እንደዚህ epic movie ዎች ስትሰራ የታሪክ አማካሪዎችን
የገብርዬንም እንደዚሁ ነው። Full time የከፈልነው ከጀርመን ሀገር ተመልሶ የመጣ፣ የእሱማ interesting ነው። የአፄ ምኒልክ፣ የአፄ ቴዎድሮስ ግምጃ ቤት ኃላፊ፣ ቅድመ አያቱ ግምጃ ቤት ኃላፊ የነበሩ ሰዎች፣ እሱ PhD ውም በቴዎድሮስ ታሪክ ላይ የሰራ ነው እና ሲሳይ ይባላል። በጣም ግሩም ሰው፣ በጣም ነው የረዳን። እኛ እሱ ባይኖር ኖሮ በጣም ብዙ ነገር እንስት ነበር እና እንደዚህ አይነት ነገር አለ እና ሪቻርድ ፓንክረስትም እንደዛው ናቸው። አሸንጌ ላይ በጣም አማክረውናል። በዛን ጊዜ ግን ስናወራ ስለ ፀሐይ አይሮፕላን፣ ፀሐይ ስለምትባል አይሮፕላን የምታውቀው ነገር አለ ወይ አሉኝ። እኔም ሰምቼም አላውቅም አልኳቸው። ከዛ ላይ document ነው አወጡት። ፀሐይ የሚለው እንትን ኢትዮጵያ ውስጥ የተገጣጠመችው መጀመሪያ አይሮፕላን ነች። በአንድ ጀርመናዊ እና በአንድ ኢትዮጵያዊ ጃን ሜዳ ላይ ነው የተገጣጠመችው። በጣም ቆንጆ አይሮፕላን ነች። ትንሽ ነች። ሁለት ሰው ያለ፣ ሁለት ሰው፣ ሶስት ሰው የምትይዝ መሰለኝ እና በጣም ትንሽ አይሮፕላን ነች። ግን የቆዳዋ ስሪት ራሱ፣ የመቀመጫ ቆዳ ስሪት ልክ luxurious ነች እና ቀይ ነው። በጣም ታምራለች አይሮፕላኗ። እና አንድ ጊዜ ብቻ፣ የዛን ጊዜ ጣሊያኖች already መግባት ጀምረዋል። ኃይለስላሴ ገና ለመሸሽ ዝግጅት በቃ ጥድፊያ ላይ ናቸው። አንድ ጊዜ ብቻ አይሮፕላኗ ተነስታ ጃንሜዳ እንዲህ ዞራ መጥታ አረፈች። That's all፣ ምንም ሌላ የትም አልሄደችም። እና ከዛ ጃንሆይም እንግሊዝ ሀገር ሄዱ። ጣሊያኖቹ ሲመጡ አይሮፕላን ሲያዩት በጣም ቆንጆ አይሮፕላን። ስለዚህ ያው እንግዲህ አንድ ልወደድ ባይ ካፕቴን ጀነራል ወይ ምናምን ይሆናል፣ ክንፏን ገንጥሎ ባቡር ላይ ጭኖ በስጦታ መልክ ከአቢሲኒያ የመጣልህ ስጦታ ብለው ለሙሶሎኒ ይልኩታል። እና ሙሶሎኒ ሲያየው ወዷት፣ እንዲሁም በጣም impressed የሆነባቸው ምናምን አንዳንድ ቀልዶችም አሉ እሱ እንትን ያላቸው። ከዛ እሱም አይሮፕላን አለው ግን አለ አይደለም እንደው እንደ special ነገር አይቷት ነበር።
ከዛ በኋላ ጦርነቱ ካበቃ በኋላ የጣሊያን አቪዬሽን እንትን ላይ ተሰቀለች፣ እንደ የጣሊያን አቪዬሽን ሙዚየም ውስጥ እና ብዙ ዓመት እዛ ተቀምጣለች። እና ፓንክረስት አንደኛው ያሳዩን document ምንድን ነው የሚለው? ይሄ obelisk ኦቹ እንዲመለሱ፣ ከኢትዮጵያ የተዘረፉ ንብረቶች እንዲመለሱ በሚለው ውል ውስጥ ዝርዝር ውስጥ አለ የአይሮፕላኑ እንዲመለስ የሚል።
በመቼ ዘመን?
በኃይለሥላሴ ጊዜ። ያኔ ከጦርነቱ በኋላ የተዘረፉ ንብረቶች ዝርዝር ወጥተው እንዲመለሱ የሚል ነገር ግን ማንም የተከታተለውም የለም። ስለዚህ ነገሩ በዛው ቆሟል እና እሳቸው ያን በዚህ ነገር ላይ article ጽፈዋል። ከጣሊያን መንግስት ጋር ተጨቃጭቀዋል። ይሄ ነገር ከዝርዝር ውስጥ ነው ለምን አትመልሱት እያሉ ከሌሎች ሰዎች ጋር ሆነው ማለት ነው። የኢትዮጵያ ቅርስ አስመላሽ ኮሚቴ ያለ እሳቸው እዛ ጊዜ ውስጥ በኋላም ደግሞ አሉላም አሁንም አለበት፣ ልጃቸው አሁንም አለበት እና እሱ ሆኖ ለማስመለስ ሞክረው ነበር፣ ግን ምንም የሆነ ነገር የለም። ታሪኩንም ጽሁፋችሁንም ሳነበው እኔ ሌላ ታሪክ አእምሮዬ ውስጥ ብቂው አለ። ይህ ነገር ለምን እንዲመለስ የሆነ adventure ፊልም ለምን በ adventure አንሰራም ብዬ አሰብኩና ከዛ በኋላ ምን አሰብኩኝ፣ በታሪክ ውስጥ እንትን ጻፍኩኝ። ምንድን ነው የሚባለው synopsis treatment ኡ ሰራሁት ጀምሮ እስኪያልቅ ድረስ ያለው ማለት ነው። እና idea ው እየደባለኩት ነው የሄድኩት እውነተኛ ታሪክን ከ fiction ጋር። አሁን ምሳሌ fiction ኑ ምንድን ነው? አንድ ኢትዮጵያ Airlines pilot የነበረ በስደት ጣሊያን ሀገር የሚኖር አለ። ትንሽ ልጅ ያለው ዘራ የሚባል፣ እሱ እየወሰደ plane ኑ ያሳየው ነበር። በኋላ ደግሞ እሱ ሲሞት ቃል ካስገባው ነገር አንደኛው አይሮፕላኑ ኢትዮጵያ የምትመለስበትን መንገድ ፈለገ። ዘራይ ግን ጃዝ ሙዚቀኛ ነው። ጃዝ ሙዚቀኛ ያደረግኩት ያው የጃዝ ሙዚቃ እንዲገባ እዛ ውስጥ። እሱ ደግሞ girlfriend አለችው፣ saxophonist ነች፣ white girl፣ ጣሊያኒት ነች። እሱ ደግሞ ያው ኢትዮጵያዊ ነው እና የአባቱን ፈቃድ ለመፈጸም ፈልጎ ኤምባሲ ሄዶ እባካችሁ የዚህ አይሮፕላን ጉዳይ ምን ደረሰ ይላል። ይህ ሁሉ እንግዲህ ፈጠራ ደረሳ ነው እና እዛ ያነሳለ አንድ አፍሪካ አሜሪካ ጋር ይገናኛሉ። ኤምባሲው ብዙም attention አልሰጡም። አንድ ቀን እንግዲህ እኛ ብዙ ችግር አለ ሲሳካልን ይሆንላል ብሎ ኢትዮጵያ ኤምባሲ ያሰናብተዋል። ይሄኛው አፍሪካ አሜሪካ ውጭ ቁጭ ያለውን ገብቶ ሲገባ ቀጥሎ የሚጠይቀው the same ነገር ነው። እዛ ኤምባሲ attaché ው ተመካክራቸው የመጣቸው ኧረ እኔ አላውቃቸውም ብዙ ነው ያየኋቸው። እሱ ደግሞ ኢትዮጵያ ውስጥ ያደገ፣ አባቱ ፓይለት የነበረ፣ Ethiopian Airlines Air Force በጣሊያን ጦርነት ጊዜ የተዋጋ ፓይለት ሆኖ፣ Air Force pilot ሆኖ አፍሪካ አሜሪካ፣ እሱ ደግሞ እውነት ነው።
ልክ ነው። ሰልፍ ወጥቶ አልነበር?
ከእነሱ ጋር የመጡት ነው። ይሄኛው እንደዛ ነው የመጣው። ሮቢንሰን፣ ካፕቴን ሮቢንሰን የእሱ ልጅ አድርጌ ነው ያስቀመጥኩት።
In real life?
No, real life አይደለም፣ ግን ካፕቴን ሮቢንሰን ግን ኢትዮጵያ ውስጥ መጥቶ የተዋጋ ነው። እኔ የዛ ሰውዬ ልጅ አስመስዬ፣ እሱ ጣሊያን ሀገር ውስጥ ይኖራል፣ historian ነው እና ብቻ ታሪኩ እንደዚህ እያለ ይሄዳል። መጨረሻ ላይ እነዚህ የአፍሪካ አሜሪካዊና ይሄ ዘራይና girlfriend ኡ ጋር ግን ያገናኙት አንድ በጣም interesting ታሪክ አለ። ለምን እሱ እንዳገናኙት በጣም ብዙ ሰው የማያውቀው፣ ሁላችንም almost የማናውቀው ታሪክ ነው። ፓንክረስት የነገረኝ፣ በጣሊያን ጦርነት ጊዜ የጣሊያን መንግስት ተቃውሞ ለኢትዮጵያ ለመዋጋት የመጡ ጣሊያኖች ነበሩ፣ ሶሻሊስቶች። ጣሊያን መንግስት ካለ እሱ ብቻ አይደለም። እዚህ ሀገር መጥተው የነፃነት መዝሙር ደርሰው ኖታ ሁሉ አለ፣ ሙዚቃው አለ። ኢትዮጵያ ነፃ ስትወጣ መዝሙር ዘምራታለን ብለው
ተዘመረ ግን?
እኔ ምን አደረግኩት? ይህን ታሪክ እንዲገባልኝ ስለፈለኩ ያቺ ሴቷ ልጅ አያቷ ውስጥ አንደኛው ነው።
ከመጡት
በዛ በኩል ምክንያቱም እሷ እርጉዝ ትሆናለች በታሪክ ውስጥ እና ዘራይ ሚላት አሁን አንቺ አርግዘሻል እና እኔ እና ጓደኞች ሌሎች እሷ ያዘጋጀችው አንድ አጎት አላት እና ይሄ አፍሪካ አሜሪካ ጋር ቶማስ ነው ስሙ። ከእሱ ጋር ሆነን አይሮፕላኑን ሰርቀን ከእንትን ከሙዚየም ኢትዮጵያን መልሰን አንቺ አሁን ያለሽበት ሁኔታ አለም ስትለው ተናዳ የምትናገረው ነው። ይሄ እኔ እኮ አያቴ እኮ ለአንተ ሀገር ነፃነት የራሱን ወገን ለመውጋት እኮ ጫካ ገብቷል ኢትዮጵያ ሄዶ። አሁን ይሄ shock ነው የሚያደርገው አብዛኛውን ሰው ታሪኩ እና እንደዛ እንዲገባ ስለፈለግኩ ነው እሷን ፈረንጅ አድርጊያት የምትከራይ ሆነ እሺ ካልሽ እንግዲህ አባትሽም እዛ ደርሶ አልተመለሰም፣ ይመለስ ማናውቅም ግን ምናምን ይላትና አንቺም እሺ ካልሽ እምቢ ካልሽኝ ብሎ በኋላ ምን ያደርጋል? አይሮፕላን ከሙዚየም ውስጥ ይሰርቃሉ። ከዛ ብዙ chasing እንደሰረቁት የጣሊያን መንግስት ይደርስባቸዋል። ሮም ከተማ ላይ በጣም ብዙ የ car chasing ይኖራል። እንደምንም ብለው አምልጠው አይሮፕላኑ በኮንቴነር ጭነው ኢትዮጵያ ያመጡታል። ከዛ በኋላ ወደ ኢትዮጵያ ለማስገባት ሲሞክሩ ደግሞ የጣሊያን መንግስትና የፈረንሳይ መንግስት ኮንቴነሩን ይይዝባቸዋል። መንገድ ላይ ትልቅ ተኩስ ተካሂዶ ኮንቴነሩን የኢትዮጵያ መንግስት አስርጎ ባገባቸው ወታደሮች በኩል አስጠልፎ አይሮፕላኑን ኢትዮጵያ ያመጣዋል። እንደዚህ አይነት adventure ነበር። ያ ሁሉ ሳንደርስ ግን ጠቅላይ ሚኒስትሩ አምጥቶ ሰቀላት። ስለዚህ ግን ታሪኩ ግን እንደገና ብንሰራው ግን interesting ታሪክ ነው።
ከሆሊውድ ሰዎች ጋር
ከዛ በኋላ ምንድነው የሆነው? ያንን synopsis ኡን ከሰራሁት በኋላ የዛሬ 9 ዓመት ገደማ ነው የሆነው። አሜሪካን ኤምባሲ ኢትዮጵያ ፊልም ለሚሰሩ የሆነ የአንድ ማታ እራት ነገር እና ኮንሰርት ነገር ከአሜሪካ ከመጡ ፕሮዲውሰሮች ጋር መተዋወቅ ምናምን ብለው ፕሮግራም አዘጋጅተው ነበር። እና አንዱን በጣም የታወቀ ፕሮዲውሰር እንዲሆን እኔ ብዙም አላውቀውም። ለልጆች ስነግራቸው autograph ሳታስፈርመው ምናምን፣ ማንነቱንም አላወቅኩት። ከዛ በኋላ እሱን አገኘሁትና አወራሁት። ይሄን አሁን ያልኩህን ነገር የዚህን ያህል ለማውራት አልችልም፣ ግን brief የሆነች ነገር between coffee time አወራኋት። Sounds very interesting፣ እስቲ ላከው፣ የታሪክ ወይም synopsis ውድድር አለና ብትልከው ብሎ ስምም አድራሻ ምንም ሰጠኝ። እዛ የሚቀበለውን ሰውዬ እዛ ላኩት እዛ እና ተላከ። ከዛ ቆየ 6 7 ወር ምንም ነገር አልሰማኝም። One day just got a call እና እንደዚህ እንደዚህ ነው፣ ከዚህ አይነት production company ነው እንደሆነ ከአሜሪካን ሀገር በጣም ወደነዋል። በጣም ጥሩ feature ነገር አለው። በውድድራችን በእኛ በወጣ ውድድራችን አምስተኛ ወጥቷል። በጣም ጥሩ level ነው። ብዙ ብዙ እንትኖች ናቸው የቀረቡት። ፍሰቱም በጣም ጥሩ ነው። ስለዚህ ልንሰራው እንፈልጋለን። ግን ዋናው lead actor ኡ ግን አፍሪካ ወይም አሜሪካዊ መሆን አለበት። ለ market ለአንተን ታሪክ ለማጣጣል ሳይሆን ለ marketing ኡ በዛ ነው የሚሄደው ሲሉ፣ አይ አንድ ቀን እግዚአብሔር የፈቀደ ቀንና ገንዘብ ስጠኝ ጊዜ ይሰራል እንጂ አይሆንም። በዚህ ላይ ያንን ለማድረግ ከተነሱ እኔ ብዙ ሀገርም ስለነበርኩ ፊልሙንም እንዴት ነው የሚሰ አንዳንድ ጊዜ ገዝተውም እኮ ዝም ብሎ shelf ላይ ተቀምጦ የሚቀራ፣ አንዳንድ ጊዜ አንተ ደርሰው ፊልሙ ተመረቀ ተብሎ ስትሄድ ይህ ታሪክ ነው እንዴ እስክትል ድረስ የሆነ ቦታ ስላለች original ወይ ምናምን ነገሮች ያው ለ copyright ስለሚፈሩ የሆነች ቦታ ላይ ብልጭ ብላ ትጠፋ ይሆናል እንጂ ማታውቀው ታሪክ ያደርጉታል።
የኔ ነው ወይ?
ስለዚህ እኔ አይ ግድ የለም አንድ ቀን ሲሆን እንትን ያስብሽ thank you ተዘጋ። በዛው እስካሁን እዛ ጋር አይቆምም።
አሁን ምን ላይ ነው?
አሁን ያ የኔ ነገር እሺ፣ አሁን የሆነው ምንድን ነው? አንዲት Jew አሜሪካዊት ኢትዮጵያ ውስጥ ባለቤቷ ዲፕሎማት ሆኖ ይመጣል እና ፊልም ጸሐፊ ነች። ስራ ያለው ባለቤቷ ነው። ብዙ ጊዜ እንደዚህ አይነት ሰዎች ቤት ሴቶች ይቀመጣሉ እና they have a lot of time እና ያው ከባለቤቴ ጋር እንተዋወቃለን። እሱንም አውቀዋለሁ። አንዳንድ ጊዜ ጃዝ እንሄዳለን ምናምን፣ ታውቃለች የሞከርኩትን ነገር። እሷ በጣም interest ያደረጋት እኔም ደግሞ የዛን ሰሞን interest ያደረገኝን አንዳንድ ነገር የዮዲት ጉዲትን ታሪክ ለመስራት ነበር። እሷ በጣም interesting ታሪክ አላት። እኛ ከምናውቀው ፍጹም የተለየ ነው። ከምናውቀው ምንም በቃ
ታሪክን ያማከለ ነው።
አዎ፣ በጣም በጣም evidence ያለው፣ yes፣ የቤተክርስቲያን ማቃጠል እንዳለ ነው። ግን ለምን ያዳቀለ በነገራችን ላይ ማነው እንትና ዲያቆን የጠቅላይ ሚኒስትር አማካሪ ክብረት፣ እሱ በዚህ ጉዳይ ላይ የተወሰነ ነገሮች ጽፏል። Interview ንም አይቼዋለሁ። ሌሎች ሌላ በጣም interesting ታሪክ አላት እና እሱ ግን ጊዜ fascinate ያደርገኝ ነበር። እንደውም ከባለቤቴ ጋር ጎንደር ቁጭ ብለን አንድ ሰሞን ስናጠና ነበር ስለሷ። እቺ ሴትም ያላት interest በሱ ላይ ነበር። ግን ስታስበው በጣም vast እና complicated ነው። ብዙ እንትን ይላል። የኔ ታሪክ ስትሰማው ይሄማ እዚህ አይሮፕላኑ ማለት ነው you have to do something አለች እና ከዛ እንደገና እሷ እኔ ሁሉ professional አከብራለሁ። የታሪኩ ሁለተኛ ነው የወጣ ተወዳድሮ አንደኛ የምንወጣ ኖሮ ትልቅ ታሪክ ሆን ነበር። ለጥቂት ነው የተረፍነው።
ሁለተኛ ሆነ። ደቡብ አፍሪካ አሁን እሷም ወደዛ move አድርጋለች። ደቡብ አፍሪካ አንድ ፊልም እንትንም እየገባ ነው። እሷም ተስፋ አልቆረጥኩም፣ እኔም ተስፋ አልቆረጥንም። ግን እሷም ልክ እንደ እኔ ያላት እኔ በጣም I'm glad አለች። የዛን ጊዜ እንደ መልአክ ተገልጦልህ ነው እምቢ ማለትህ ትለኛለች። እዛ የአሜሪካኖቹ እንትን ሲሉ በጣም ትክክለኛ ውሳኔ ነው የወሰንከው እና ይሄ እሷም በቃ እንደዚህ offer ኦች አግኝተን እናውቃለን። ግን offer ኦቹ ግን በቃ አንተ የሚያማልሉ አይደሉም እና ወስደው ደግሞ ሌላ ነገር የሚያደርጉት አይነት ነገር ነው የሚሆነው እና ራሱን ጊዜውን ጠብቆ ቢሄድ ይሻላል በሚል አሁን ያለው እንደዛ ነው። እንግዲህ ምናልባት ያንተን ፕሮግራም የሚያዳምጡ ቢሊዮነር ኢትዮጵያኖች ካሉ እንደዚህ አይነት ቆንጆ ታሪክ አለና ምን አለ
እንደሚሰሙ ተስፋ አደርጋለሁ። Entrepreneur፣ ሙዚቀኛ፣ መጽሐፍ ደራሲ አትበለኝ ብለሃል። ከሁለት በላይ እንግዲህ ሶስተኛውንም እየጻፍክ ስለሆንክ እሱ እናድርግ። የፊልም ባለሙያ፣ ዘርፈ ብዙ ስብዕና ያለው ዮናስ ጎርፌ እንግዲህ ይህንን ታሪክ የብዙዎችን መነሳሳት ይጭራል። ሰው ከየት ተነስቶ የት ይደርሳል፣ ምን ቆፍሮ ምን ያበቅላል የሚለውን ነገር ሁሉ ተወያይተናል። በጣም አመሰግናለሁ።
በጣም
እግዚአብሔር ይስጥልኝ። በጣም
እንኳን ደህና መጣ። ፍልስፍና ለአንተ ምንድን ነው? ፍልስፍና በጣም የምወደው ጉዳይ ነው። ማሰብ ነው። ለእኔ አንድ ሰው እንደው ዝም ብሎ እንደወረደ ነገርን ከመቀበል ይልቅ ማሰላሰል፣ መጠየቅ፣ ደግሞ መጠየቅ፣ ስለ አንድ ጉዳይ ለማሰብ ሲጀምር ሃይማኖታዊ ይሁን ማህበራዊ ጉዳይ ይሁን ፖለቲካዊ ይሁን ኪነ ጥበባዊ ይሁን ምንም ጉዳዮችን ወደ አእምሮ ሲመጣ የማላውቀው ነገር ከሆነ እንደ አዲስ ጀምሮ ማሰላሰል፣ ስለዛ ጉዳይ ማንበብ፣ ለማወቅ መሞከር። የማውቀው ጉዳይ ከሆነና challenge ካደረገኝ ደግሞ ነገሩን ረጋ ብሎ እንደገና በፍልስፍና መንገድ ከዜሮ ሀ ብሎ እንደገና ጀምሮ ከዛ በኋላ የዚያ ነገር የሚሰጠኝን ውጤት ወይም እውቀት ሲደመር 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 መጥቶ ከዚህ ውስጥ 100% እርግጠኛ የሆንኩበት እምነት እንኳን ቢሆን ለመለወጥ ምንም የሚያግደኝ የሚያቆመኝ ነገር የለም። ሁል ጊዜ መጨረሻ የሚመራኝ ያገኘሁት evidence ነው። ለ evidence ኦች ታማኝ መሆን እና በዛ የተነሳ ፍልስፍና እወዳለሁ። ነገሮችንም ደግሞ እንደዛ ረቀቅ አድርጎ ማየት ደስ ይለኛል። ሰሞኑን መጽሐፍ ተመርቋል። ያን መጽሐፍ ለመጻፍ ምን አነሳሳህ? ሁለተኛ መጽሐፌ በቅርብ ነው የወጣው፣ አንድ ወር ገደማ ሆኖታል። ፕሮቴስታንታውያን በኢትዮጵያ ፖለቲካ ከአፄ ፋሲለደስ እስከ ጠቅላይ ሚኒስትር አብይ አህመድ ይላል። ለመጽሐፍ ያነሳሳኝ ነገር ምንድን ነው? እሱ እኔ ከዛው ከፕሮቴስታንቱ background ስለሆንኩ አሁን ያለው የፖለቲካ involvement ሆነ ሀገሩ አሁን ያለበት የፖለቲካ ጭንቅ፣ አለመረጋጋት በጣም ያሳስበኛል። በመጽሐፉ መግቢያ ላይ እንዳልኩት ልጆቼ አባቢ ዛሬ እናመሻለን እስከ 3:30 ቢሉኝና ነገር ግን 4 ሰዓትም 5 ሰዓትም ስልካቸው ዝግ ሆኖ ባይመጡ የሚሰማኝ ከባድ የሆነ ጭንቀት ስሜት አሁን ስለ ሀገሬ እንደዛ ይሰማኛል፣ ይጨንቀኛል። ስለዚህ ሀገር ሳስብ እኔ ደግሞ ሀገሬን እወዳለሁ፣ ሰላም እንድትሆን እመኛለሁ። ከሞትኩ በኋላ ፈረንጅ ሀገር ሬሳዬን ላኩልኝና ሀገሬ ትቀበር የሚል እምነት የለኝም። እዚሁ ሳለሁ ማድረግ የምችለው ነገር ሁሉ ማድረግ እፈልጋለሁ። ሀገሬ ስል ግን ሰው ነው ማስበው እኔ ስለ ሰው እና በዚህ ምድር ላይ እግዚአብሔር ከሰው የበለጠ የሚወደው ነገር የለም። ሀገሪቷ ደግሞ እስካሁን ድረስ የመጣችበት፣ በተለይ ላለፉት 30 ምናምን ዓመት የመጣችበት የብሔር ፖለቲካ የሚያዋጣት አይደለም ብዬ አምናለሁ። የብሔር ፖለቲካ ደግሞ ኢ ክርስቶሳዊ ነው ብዬ አምናለሁ። ኢ መንፈሳዊ ነው ብዬ አምናለሁ። ስለዚህ ያ ቢለወጥ እንደው ጥሩ ነው ብዬ የማስበውን ሀሳብ፣ ቢለወጥ ደግሞ ወዴት ቢለወጥ ጥሩ ነው ብዬ ያስቀመጥኩት argument ነው። ለምን መለወጥ እንዳለበት ያስቀመጥኩት argument ነው እና ይችን ሀገር ሰው ብሎ ወደሚያስብ ፍልስፍና መመለስ አለብን። እኔ አንተ ወንድሜን የሀገሬን ልጅ እዚህ ሀገር ውስጥ ያለ ማንም ሰው ከየትም ይምጣ ምንም ሀሳብ ይኖረው መጀመሪያና መጀመሪያ ማየት ያለብኝ ሰው በመሆን ነው እንጂ ብሔርህን ጠይቄ ዘርህን አውቄ ሃይማኖትህ ብዬ ማለት አይገባኝም። እና እስካሁን እየተከተልን ያለነው ፖለቲካ ግን በተለይ ላለፉት 30 ምናምን ዓመታት በዚህ መንገድ ላይ እየሄደ ስለሆነ ይህ መለወጥ አለበት ብዬ ስላሰብኩ፣ ይህንን ደግሞ ለማድረግ ደግሞ በተለይ በአሁን ጊዜ በመንግስት አካባቢ በግለሰብ ደረጃ ብዙ የፕሮቴስታንት አባሎች ስላሉና እነሱ ደግሞ ኢየሱስ ዋናው ነው፣ ክርስቶስ ዋናው ነው ስለሚሉ፣ እንግዲህ እነሱ ካላችሁ ኢየሱስ ደግሞ በወንድማማች መካከል የሚዘራን ጠብ በጣም ስለሚጠላ፣ ጥላቻን የሚጠላ ስለሆነ፣ ክርስቶስም የሞተው ደግሞ ለሰው ነው። አንተም ደግሞ የምትሞተው ለሰው ነው፣ የምትሰራው ለሰው ነው። ስለዚህ ሰውን ያማከለ ፖለቲካ ኢትዮጵያ ውስጥ እንዲመጣ ልንሰራ ይገባናል በሚል ሀሳብ ተመስርቶ የተዘጋጀ መጽሐፍ ነው። Controversial ሰው ነው ይለዋል ነህ ብዙ ሰው ይለኛል። አንዳንድ ሰውም እንዲሁም ሆነኝ ብለህ controversial ፍለጋ ትሄዳለህ ብሎ የሚያስበኝ ሰው አለ። አይ እንደሱ በጭራሽ እንደሱ አይደለሁም። ግን ሳስብ አንድ ነገር ጥያቄ ወደ አእምሮ ሲመጣ የምር እጠይቃለሁ፣ እስከ ጥግ እጠይቃለሁ። ምንም የምፈራው ነገር የለኝም። እግዚአብሔርም እንድጠይቅ እንደ ልጅ እንደሚወደኝ ስለማመን የእርሱን ሕልውና እንኳን እስከ መጠየቅ ድረስ የሚያስጠይቀኝ ነገር ካለ እጠይቃለሁ። ስጠይቅ በአግባቡ መልስ ካላገኘሁ የዛን ጊዜ መልስ አለው ብለው ከሚመጡ ሰዎች ጋር ያጋጨኛል። አይ የሰጣችሁት መልስማ ልክ አይደለም፣ ጥሩም አይደለም፣ በቂም አይደለም ስል controversial ያደርገኛል ማለት ነው። እሱ በዛ ጉዳይ ከማህበረሰቡ common ከተለመደው ነገር ላይ ለየት ብዬ የምመጣ ይመስላል፣ ግን አይደለም። ሁሉም ማሰብና ሁሉም ሰው መጠየቅ ቢጀምር እኮ ወደ አንድ መስመር እንመጣለን። አሁን የመጀመሪያው መጽሐፌ ቤት ያጣው ቤተኛ፣ ሁሉ ሰው ዘፈን ኃጢአት ነው ብሎ ያምናል። Common ብዙ ሰው ፕሮቴስታንቱ even ኦርቶዶክስም አካባቢ አይ አይደለም፣ መለየት ነው ያለብን፣ ጥሩና መጥፎ አለ ብዬ ስነሳ እንደ controversial አድርጎ ይወስደኛል። ግን እኔ ወደዛ የመጣሁት ስለጠየቅኩ፣ ስላሰብኩ፣ ያንን ጥያቄ ደግሞ አቃልዬ ስላላየሁት የምር ስለጠየቅኩ ነው። Controversial ሆኖ መገኘት እኮ የሚያስደስት ነገር እኮ አይደለም። ምክንያቱም ከየአቅጣጫው ዱላ ይወርድብሃል፣ ወይም ፍቅር እስከ መቃብር ውስጥ እንደምናውቀው ጉዱ ካሳ እኮ ነው የምትሆነው እና society ይገፋሃል። ስለዚህ ተመራጭ የ life style አይደለም። እኔም ያንን አልመርጥም። ስለዚህ እኔ controversial ነኝ ብዬ አላምንም። ግን ብዙ ሰዎች ግን የምታነሳቸው ነገሮች ሁሉ ጊዜ controversial ስለሆኑ ሆነ ብለህ እንደ controversial ነገር የምታነሳ አይነት ሰው ነው ይሉኛል። ግን እኔ ግን ለራሴ ራሴን የማየው የምጠይቅ ሰው ነኝ። ስጠይቅ ደግሞ እስከ ጥግ እጠይቃለሁ። መልስ እስካገኝ ድረስ ደግሞ እሄዳለሁ። እንደሱ ነኝ።
ለዛ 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 ሸዊት ብርሃኑ ድጋፌ ለዛ።